አሁን የለም፣ ግን ጸሎት ርዕሱን ስላቀረበ አንተ ጸልይና ቀጥታ ወደ ምስጋና ፕሮግራም እንገባለን። እግዚአብሔር ይመስገን።
አሜን፣ አሜን፣ አሜን። የሰራዊት ጌታ ልዑል እግዚአብሔር በነገር ሁሉ የተባረከ ይሁን፣ የተመሰገነ ይሁን። ከጀመርን ጀምሮ እስካሁን እየረዳን ያለ ጌታ የተባረከ ይሁን፣ እግዚአብሔር ይመስገን። እግዚአብሔርን እጅግ አድርገን እናመሰግናለን። ጌታ ሆይ ምን እንላለን? እናመሰግናሃለን፣ ከፍ እናረጋሃለን። እግዚአብሔር አባታችን ሆይ ስለረዳህን፣ በእውነት እንድንጸልይ እግዚአብሔር ሆይ ይህችን ቀን ስለዋጀህልን ስለረዳህን እናመሰግናሃለን። እንዲመቸን ስላደረግክ ተመችቶን ያለን ሰዎች እግዚአብሔር ሆይ አሉ የተወሰኑ ሰዎች መግባት እየፈለጉ በተለያየ ምክንያት ያልቻሉ፣ እግዚአብሔር አባቴ ሆይ እኛ ስላስቻልከን ምሕረት በዝቶልን ነው። ከሌሎች ተሽለን አይደለም። ጌታ ሆይ እዚህ ጋር ለሌሎች ሊመጡ እንኳ ላልቻሉ ሁሉ እንድንጸልይ አሁን እንኳ ወንድማችን አብሮን ነበር፣ ተመልሶ አብሮ መሆን አልቻለም። የጸሎቱን ርዕስ ሰጥቶ ጌታ ሆይ ስለነዚህ ሁሉ እንጸለያለን። እግዚአብሔር ሆይ ተመስገን። ምስጋና የሚገባውን እግዚአብሔርን አመሰግናለሁ ተብሎ እንደተጻፈ እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን፣ ከፍ እናረጋሃለን። እግዚአብሔር አባታችን ሆይ በጌታ በኢየሱስ ስም ስልጣን ኃይል ስለ ወንድማችን ደግሞ ስለ ወንድማገኝ እንጸለያለን። ስለረዳኸው በዚህ ህብረት ውስጥ እንዲቀላቀል እግዚአብሔር ሆይ ድል ስለሆነለት እግዚአብሔር ሆይ እናመሰግንሃለን። ቅድም እግዚአብሔር አባቴ ሆይ በእውነት ገብቶ እግዚአብሔር አባቴ ሆይ ጸሎት ርዕስ እንኳ ሰጣለሁ ብሎ ተዘጋጅቶ ሳይመጣ እንደ ድንገት ገብቶ አንሚዩት በሆነበት እንዳገኘኸው ጌታ ሆይ እንዲጸለይለት ያለ ርዕስ አለና እግዚአብሔር ሆይ እንዲያቀርብ አመቻችተህ እንዲገባ ስላደረግከው እናመሰግንሃለን። ጌታ ሆይ በዚህ ሰዓት በዚህ ጊዜ እግዚአብሔር ሆይ ይህን የጸሎት ርዕስ ሰጥተዋል። በዚህ ሰዓት በተለያየ ምክንያት አልቻለም፣ አብሮን የለም። ነገር ግን የጸሎቱ ርዕሱን ሰጥተዋልና የጀመርኩት ቤት አለ ተብሎ ብለዋልና ጌታ ሆይ ስላስጀመርከው ስለጀመረ እግዚአብሔር ሆይ እናመሰግንሃለን። በዚህ ሰዓት እግዚአብሔር ሆይ ብዙዎች ምንም ነገር መንቀሳቀስ ማድረግ በማይችሉበት ሰዓት ቤት ለመስራት እንደጀመረ እንደተንቀሳቀሰ ጌታ ሆይ እናመሰግንሃለን። ይሄ ሁሉ እግዚአብሔር ሆይ አስጀምረሃልና ተመስገን። ጌታ ሆይ ተመስገን። በጌታ በኢየሱስ ስም ስልጣን ኃይል እግዚአብሔር አባቴ ሆይ በጌታ በናዝሬቱ በኢየሱስ ስም ስልጣን ኃይል ትረዳው ዘንድ ደግሞ እግዚአብሔር አባቴ ሆይ እየተጀመረው እግዚአብሔር አባቴ ሆይ ስራ ይሰራ ይቀጥል ዘንድ እግዚአብሔር አባቴ ሆይ በእውነት ጌታ ሆይ በሰላም ይጠናቀቅ ዘንድ እግዚአብሔር አባቴ ሆይ በፍጥነት ይሄድ ዘንድ በመልካም ይሰራ ዘንድ እግዚአብሔር ሆይ በኢየሱስ ስም ስልጣን ኃይል እነሆ ቤቱን ሊሰራ ቤተሰሪ ተነሳ ብለህ ጌታ ሆይ ምሳሌ ሰጥተናል። በአሸዋ ላይ ሳይሆን እግዚአብሔር ሆይ በአለቱ ላይ እንዲሰራ እግዚአብሔር ሆይ የሚጸና እግዚአብሔር ሆይ መልካም ቤት እግዚአብሔር ሆይ በእውነት እግዚአብሔር አባቴ የሚወደድ የሚፈለግ እግዚአብሔር አባቴ ሆይ ቤት ይሆንለት ዘንድ እንጸልያለን። ወደ ጸሎት ርዕስ አቅርቦታልና ጌታ ሆይ በዚህ ሰዓት ኢየሱስ አቅርቦት ሁሉ የሚያስፈልጋቸውን እነሱ ያዘጋጁትን ብቻ አንልም። እግዚአብሔር ሆይ አንተ አቅርቦትን ሁሉ እግዚአብሔር ሆይ ትሰጣቸው ዘንድ እግዚአብሔር አባቴ ሆይ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ በእውነት ሰለሞን አባቱ እግዚአብሔር አባቴ ሆይ የጀመረውን የእግዚአብሔርን ቤት እግዚአብሔር ሆይ ሊሰራ በጀመረ ጊዜ በአባቱ የታሰበውን እግዚአብሔር አባቴ ሆይ የሚያስፈልገውን እግዚአብሔር አባቴ ሆይ ነገር በእውነት ከአሕዛብ ንጉሥ በጠየቀ ጊዜ እግዚአብሔር አባቴ ሆይ የሚያስፈልገውን ሁሉ እግዚአብሔር አባቴ ሆይ እንደላከለት የሚያስፈልገውን ሁሉ ልኮለት እግዚአብሔር ሆይ እግዚአብሔርን ቤት ሰለሞን እንደሰራ በዚህ ሰዓት እኔ ጸልያለሁ። እግዚአብሔር አባቴ ሆይ ለዚህ ወንድም ለቤተሰቡ ለቤቱ እግዚአብሔር ሆይ እንደዚህ የሆነለት ዘንድ እንጸልያለን። እግዚአብሔር አባቴ ሆይ ሰለሞን ቤቱን ሰርቶ እንደጨረሰ ያማረ ቤት የሚደነቅ ቤት በቤቱ ውስጥ እግዚአብሔር አባቴ ሆይ በጌታ በኢየሱስ ስም አንተን እንዳከበረ እግዚአብሔር አባቴ ሆይ አንተን እንዳመሰገነ ካህናት እንኳ እግዚአብሔር ሆይ ሊያገለግሉ እግዚአብሔር ሆይ እስኪያቅታቸው ድረስ የእግዚአብሔር ክብር እንደሞላው ይሄ ወንድምም እየሰራው ያለ ቤት እንደዚህ እግዚአብሔር ሆይ ያማረ ይሆን ዘንድ በጌታ በናዝሬቱ በኢየሱስ ስም እኔ ጸልያለሁ። እግዚአብሔር አባቴ ሆይ የአንተ መገልገያ እግዚአብሔር ሆይ የአንተ መክበሪያ እግዚአብሔር አባቴ ሆይ ይሆን ዘንድ የመንፈስ ቅዱስ መገኛ ይሆን ዘንድ እግዚአብሔር አባቴ ሆይ በእውነት እግዚአብሔር ሆይ ከእግዚአብሔር መንፈስ መገኘት የተነሳ እግዚአብሔር ሆይ ካህናት እግዚአብሔር ሆይ በቤቱ ማገልገል እስኪያቅታቸው ድረስ ክብርህ እንደነበረ በዚህ ቤትም የእግዚአብሔር መንፈስ ይሞላ ዘንድ አሁኑኑ ጸለይን። አሁኑኑ ጸለይን። እግዚአብሔር አባቴ ሆይ በኢየሱስም ይሄ ስለሚሆን እግዚአብሔር ሆይ ወንድሜ ወንድማገኝ ቤተሰቡ ሁሉ ለምስጋና ስለሚመጡ እግዚአብሔር አባቴ ሆይ በምስጋና ስለምንገናኝ እናመሰግንሃለን። እግዚአብሔር ሆይ ወንድማገኝ ባቀረበው ጸሎት ርዕስ ውስጥ እዚህ ውስጥ ሁላችንም ደግሞ እንጸልያለን።
ጌታ ሆይ ቤትን እግዚአብሔር ሆይ ሁላችንም እንፈልጋለን። እግዚአብሔር አባቴ ሆይ አንዱ የመባረክ አንዱ የማረፍ እግዚአብሔር ሆይ ምልክት ቤትን ማግኘት ቤትን መስራት ነውና እግዚአብሔር አባቴ ሆይ መንፈሳዊ ቤታችን እግዚአብሔር ሆይ እንደዚህ በ JFC እየተሰራ እንዳለ እግዚአብሔር አባቴ ሆይ እየተከናወንን እንዳለ እግዚአብሔር ሆይ ሰኞ ቀን በብሉይ ኪዳን፣ አርብ ቀንና ሮብ ቀን በአዲስ ኪዳን በአማርኛም በእንግሊዝኛም እግዚአብሔር ሆይ በተለያዩ ጊዜ እግዚአብሔር አባቴ ሆይ በ emergency ም በ theological ም እግዚአብሔር ሆይ እንደዚህ ደግሞ ቅዳሜ ባለ በጸሎት እየተሰራን ነውና እግዚአብሔር ሆይ እናመሰግንሃለን። ጌታ ሆይ አሁንም ዋናውና እግዚአብሔር ሆይ በእውነት ዘላለም የሚዘልቅ ከኛ ጋር መንፈሳዊ ቤታችን የበለጠ ይሰራ ዘንድ የበለጠ እግዚአብሔር ሆይ እየተሰራን እንድንቀጥል እንጸልያለን። እንዲሁ ደግሞ በምድር የምንኖርበት የምናርፍበት እግዚአብሔር አባቴ ሆይ የአንተ ሐሳብ ፈቃድን የምናከናውንበት እግዚአብሔር አባቴ ሆይ አንተን የምናገለግልበት እግዚአብሔር ሆይ የአንተ መገኘት የሚኖርበት እግዚአብሔር አባቴ ሆይ በእውነት ጌታ ሆይ ማረፊያ ለሁላችን ያስፈልገናል። ጌታ ሆይ አንተ ለሁሉ እንዴት ማድረግ እንዳለበት ትችላለህ፣ ታውቃለህ። እግዚአብሔር አባቴ ሆይ አሳሰብን በዚህ ሰዓት እግዚአብሔር አባቴ ሆይ አንተን የምናከብርበት እግዚአብሔር ሆይ ለአንተ የምንገዛበት እግዚአብሔር ሆይ አንተን የምናመሰግንበት እግዚአብሔር አባቴ ሆይ በእውነት ሰለሞን እግዚአብሔር አባቴ ሆይ የእግዚአብሔርን ቤት እግዚአብሔር ሆይ እንዲሰራ እግዚአብሔር አባቴ ሆይ የሚያስፈልገውን ግብአት ሁሉ እግዚአብሔር ሆይ የአሕዛብ ንጉሥ እግዚአብሔር ሆይ ኪራም እንደላከለት እግዚአብሔር ሆይ በኢየሱስ ስም እንጸልያለን። አንተ resource ኦችን እግዚአብሔር ሆይ ትሰጠን ዘንድ እግዚአብሔር ሆይ የሚያስፈልገን ሁሉ አግኝተን እግዚአብሔር አባቴ ሆይ ባለንበት ቦታ እግዚአብሔር ሆይ በኢየሱስ ስም በእረፍት እንድንመላለስ permanently እንድንኖርበት በምትፈልገን ቦታ እግዚአብሔር አባቴ ሆይ በእውነት የቤት ችግር ከእያንዳንዳችን ከሁላችን እዚህ ከተገኘ ነው እግዚአብሔር ሆይ ለአንዴና ለመጨረሻ ጊዜ ይቀረፍ ዘንድ በኢየሱስ ስም ጸለይኩኝ። እግዚአብሔር አባቴ ሆይ በኢየሱስ ስም ጸለይኩኝ። እንዲሁ ደግሞ JFC ን ይዘን እንመጣለን። እናመሰግናሃለን ጌታ ሆይ እንደዚህ በኦንላይን ተገናኝተናል። በኦንላይን እንደዚህ እግዚአብሔር ሆይ ህብረት እያደረግን ነው፣ እየተከናወንን ነው። እናመሰግናሃለን እግዚአብሔር ሆይ በኢየሱስ ስም ስልጣን ኃይል እግዚአብሔር አባቴ ሆይ ባለፈው ዓመት አንደኛ ዓመታችን በአካል እንድንገናኝ እግዚአብሔር ሆይ ከኛ እግዚአብሔር ሆይ ተንቀሳቅሰናል። በሳውዝ አፍሪካ፣ በኬንያ እንዲሁም በኢትዮጵያ እግዚአብሔር ሆይ ረድተህን እግዚአብሔር ሆይ መተያየት ሆኖልናል። እግዚአብሔር አባቴ ሆይ በኦንላይን በድምፅ ብቻ የምንተዋወቀው አልፎ አልፎ በቪዲዮ እንኳ ፕሮግራም አድርገን እግዚአብሔር አባቴ ሆይ አንዳንዶቻችን እንኳ ተያይተን የማናውቀው እግዚአብሔር ሆይ አገናኝተህናል። ስለዛ እናመሰግናሃለን። እግዚአብሔር ሆይ አሁን ደግሞ እግዚአብሔር ሆይ ከፊታችን ስላሉ ጊዜያቶች እናመሰግናሃለን። ጌታ ሆይ በኢየሱስ መልካም ፈቃድ ቢሆን ደግሞ ጌታ ሆይ እንዴት ማድረግ እንዳለብህ ታውቃለህ። ጌታ ሆይ በመንፈስ እንዲህ አብረን እየሰራን እየተሰራን እየተጓዝን ነውና physically ደግሞ መገናኘት የምንችለው ያለብን እግዚአብሔር ሆይ አንተ ታስችላለህና ለሰው ማይቻል ለእግዚአብሔር ይቻላል ተብሎ እንደተጻፈ ጌታ ሆይ ታስችላለህና ታረግልን ዘንድ እንጸልያለን። ጌታ ሆይ ለምነኝ ከመወሰዴ በፊት ምን ልስጥ ባለው ጊዜ ኤልሳ መንፈስ እጥፍ ሆኖ ይሰጠኝ ባለ ጊዜ አስቸጋሪ ነገር ለምነሃል አለው። እግዚአብሔር ሆይ አዎ በኤልያስ ፊት ይሄ ነገር አስቸጋሪ ሆኗል። ነገር ግን ጌታ ሆይ ለኤልሳ ሆኖለታልና ጌታ ሆይ አሁንም አስቸጋሪ ቢመስል በአካል እንደዚህ የተለያየ continent የተለያየ ሁኔታ ውስጥ ያለን የተለያየ status ውስጥ ያለን ሰዎች እግዚአብሔር ሆይ በኢየሱስ ስም ስልጣን ኃይል በመንፈስ እንጸልያለን። እግዚአብሔር ሆይ በመንፈስ አገናኝተህናል፣ በስጋ ደግሞ ማገናኘት ትችላለህና ዘመን ታመጣልን ዘንድ ለሁላችን እግዚአብሔር ሆይ እንጸልያለን። በጋራ እንኳ እግዚአብሔር አባቴ ሆይ የምንሰበሰብበት እግዚአብሔር ሆይ ቤት ከመስራት ጋር ጸሎት እየተጸለየ ነውና እግዚአብሔር ሆይ በጋራ የምንሰበሰብበት ሁኔታ እንዲፈጠር ቤት እግዚአብሔር ሆይ መገናኛ እግዚአብሔር አባቴ ሆይ ቤት እንዲፈጠር እንጸልያለን። እግዚአብሔር ሆይ ትችላለህ። ለሰው ማይቻል ለእግዚአብሔር ይቻላልና እግዚአብሔር ሆይ በዚሁ ጸለይን። ስለ ሁሉ እናመሰግናሃለን። ቀሪ ጊዜውን ሁሉ ባርክልን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ጸለይን። አሜን።
አሜን። አሜን። ሃሌሉያ። አሜን። ሃሌሉያ።
አሜን።
ዳኒ ጌታ አብዝቶ ይባርክህ። ሃሌሉያ። እግዚአብሔር ይመስገን። ሃሌሉያ። በተለይ የቤት የጸለይከውን በኢየሱስ ስም ተቀብያለሁ፣ receive አድርጌያለሁ በጌታ በኢየሱስ።
አሜን።
አንዱ እኔ ነኝ በኢየሱስ ራሴን በዛ ውስጥ እያየሁ እግዚአብሔር ይመስገን።
አሜን።
ጌታ ይችላል። ለእግዚአብሔር የሚሳነው ነገር የለም። እኔ በውስጤ ለእግዚአብሔር እንትን እያልኩ ነበር፣ እየተሳልኩ ነበር። ቤቴን በተለይ ለ JFC 24 ሰዓት ነው ክፍት ማድረገው። እግዚአብሔር ይመስገን።
ሃሌሉያ። ማራ ፓሻካቱር ሃሌሉያ።
24 ሰዓት ለ JFC ፕሮግራም ready ይሆናል። እግዚአብሔር ይመስገን።
አሜን።
የጸሎት ርዕሴ፣ ዋነኛ የጸሎት ርዕሴ አንዱ እሱ ነው። እግዚአብሔር ይመስገን። ምክንያቱም ውጣ ግባ ውጣ ተብለህ ቤትም ዕቃ ይዘህ ወደዚህ ወደዛ ማለት ራሱ በረከት አይደለም እና እግዚአብሔር ይችላል። ለእግዚአብሔር የሚሳነው የለም።
አሜን።
ቀደም ስለ ሀገራችን ጸልየናል። እንደዚህ አይነት ነገር ደግሞ እግዚአብሔር easy ቢያደርገው፣ ቀላል ቢሆን፣ ነገሮች ሁሉ ቀላል ቢሆን ማንም ሰው ቤት ሊኖረው አይጠላም። ግን ነገሩ ከእግዚአብሔር ተአምራት ያስፈልገዋል እንጂ crowded ነው። በጣም ትልቅ ፋይናንስ አቅም ይጠይቃል አሁን ላይ።
እንደ ነህሚያ እንግዲህ እንደው ላለበዛ ብዬ ነው እንጂ ቅድም ስጸልይ እንደ ነህሚያ በቃ ነህሚያ በቃ በሱ ዘንድ የማይቻል ነው የመጣለት ርዕስ። ለዛ ነው አያሌ ቀን ይጾም ይጸልይ የነበረው እስኪከሳ እስኪጠቁር ድረስ። እና በነህሚያ አቅም፣ በነህሚያ status፣ በነህሚያ schedule አይቻልም እና ለንጉሱ መጠየቅ ስለማይችል ነው ያልጠየቀው። እና ንጉሱ እስኪገባው ድረስ እግዚአብሔር በቃ ነህሚያ በእግዚአብሔር ፊት እንዲሆን ሆነ። እግዚአብሔርም ይሄን ፈለገ። ነህሚያ በእሱ በኩል ማድረግ የሚገባውን ሁሉ አደረገ። ያደረገው ገና ይህን እንደሰማ የእሱን፣ የአባቱን፣ የቤተሰቦቹን፣ የዘር ማንዘሩን፣ የህዝቡን ሁሉ ኃጢአትን ተናዘዘ። ከዛ እግዚአብሔር ደግሞ በሙሴ በኩል የገባውን ቃል አስታወሰ። Step ኦችን ይህን ከሄደ በኋላ ነህሚያ በቃ ለንጉሱ ባክ ምናምን ማለት አልተጠበቀበትም። እና ንጉሱ ከዛ በኋላ ይሄ ምዕራፍ 1 እንደዛ ነው። ምዕራፍ 2 ይመጣል። እንግዲህ ያው ምዕራፍ 1 ላይ ያለን ሰዎች አለን እንደ ነህሚያ፣ ለቅሶ ማታ ቢሆን ጠዋት ደስታ ይሆናልና ምዕራፍ 2 ላይ ደግሞ ራሱ ምንድን ነው እንዲህ የከሳው ምንም ሳትሆን ባለው ጊዜ ነህሚያ እንዴት አልክሳ እንዴት አልጥቆር ብሎ ንጉሱ ስለጠየቀው እግዚአብሔር ንጉሱ እንዲጠይቅ አነሳሳ። ስለዚህ እንጂ ነህሚያ ቢጠይቀው ኖሮ ነው አርፈህ ስራህን ስራ፣ እንዴ የት ነው የምትሄደው በዚህ ጊዜ vacation አንድ ሁለት ወር የሆነ ቢለው ኖሮ ተቀመጥ ነበር የሚለው ነህሚያን። እና ንጉሱን አነሳሳ እግዚአብሔር። ንጉሱ ጠይቀኝ አለው። በቃ አንደኛ የይለፍ ወረቀት ያስፈልገኛል እና ሁለተኛ ደግሞ በቃ እዛ ሄጄ የምሰራበትን። እና ንጉሱ የይለፍ ወረቀትም እንደገና የሚያስፈልገውን ሁሉ ሰጠው እና ነህሚያ ሄዶ ስራውን ሰራ እና እግዚአብሔር ይመስገን። እኛ ደግሞ የሰማዩ ንጉስ ጋር ነው እና የቀረብነው። ስለዚህ እግዚአብሔር ይመስገን ለነህሚያ የምድሩ ንጉስ ያን ሁሉ ካደረገ የሚፈልገውን ሁሉ ሰጥቶ አከናውኖ በሰላም እንዲመለስ vacation ይሄን ስላችሁ እኛ እዚህ ሀገር እግዚአብሔር ይመስገን እኔ ረዥም ጊዜ ይሆናል የ vacation ስራ I mean የግድ የእንትን ተቀጥሬ ምናምን ከሰራው እና ቀላል አይደለም። ስራ ቦታ ፈቃድ አይገኝም። ብዙ ጊዜ የሆነ ነገር እናደርግ ሲባል እና ለዛ ነው ብዙዎች ቢመጡ ደስ ይላቸዋል። እና ስለዚህ እግዚአብሔር ሲረዳ ግን ለነህሚያ ንጉሱ በቃ unlimited time ሰጠው ሰርቶ እስኪጨርስ ድረስ። እና እንደዚህ እግዚአብሔር በህይወታችን unlimited time የእግዚአብሔርን ስራ እንድንሰራ በተለያየ ዓለም ultimate goal ኣችን የእግዚአብሔርን ስራ በመላው ዓለም መስራት ነው እና ለዚህ ሁሉ እንዲያበቃን እግዚአብሔር ይባርክ ወንድሜ አዲስ። እግረ መንገዱ በንግግር ጨመርኩኝ። እንግዲህ በጸሎት ሀሳቤ ውስጥ ነበረ የነህሚያ ጸሎትና ክንውን።
ለጌታ ይሁን። ሃሌሉያ። ጸሎት እንደዚህ ይጸለያል። እግዚአብሔር ይመስገን። እኛ ደግሞ በእምነት እርምጃ እንወስዳለን። ክብር ለጌታ ይሁን። እኔም አንዳንድ የቤት access ኦችን ምናምን በደንብ ነው የምከታተለው። ምክንያቱም ስለተጸለየ እግዚአብሔር ያዘጋጃል ሁሉን ነገር። ክብር ለእግዚአብሔር ይሁን። ክብር ለጌታ ይሁን። ጸሎት ራሱ እርምጃ ስለሚፈልግ ማለት ነው። እግዚአብሔር ይመስገን። ጌታ መልካም ነው። እንቀጥላለን። አሁን እግዚአብሔር ይመስገን ቅድም እንደተባለው በእህታችን አስቱ ቤተሰብ ጉዳይ እናመሰግናለን። እንዲሁም ደግሞ የወንድሟ ሰርግ በቅርቡ ነው። እግዚአብሔር ነገሮችን ሁሉ መልካም እንዲያደርግ ክብር ለጌታ ይሁን። እንጸልያለን። እግዚአብሔር ይመስገን። ከእህቴ ሳባ ጋር እንጸልያለን። ጌታ ይባርክሽ።
እኔ ሌላ ነገር ልናገር ነበር የከፈትኩት፣ ግን
ተናገሪ፣ ቀጥይ መጀመሪያ፣ ከዛ ትጸልያለሽ።
የሆነ ስለ ቪዲዮ ምናምን ነገራችሁ ነበረ። Just ከዚህ በኋላ ታደርገዋል ሀሳባችሁ disturb ላይ። Okay፣ ጌታ አምላኬን ያመሰግናለሁ ስላረክ ለቸርነት፣ ምህረት፣ ደግነት። እግዚአብሔር ጸሎትን ሰምተህ የምትመልስ የምትራራ፣ በእውነት የጻድቅ ጸሎት እጅግ ኃይል ስላላት መልስ ስላረክ፣ በእውነት ለእኛም እምነት ስላለን ስም ይባረክ። እሷንም ቤቷንም ስላስደሰትክ እግዚአብሔር አንተ የክፉን ኃይል ስለመለስክ፣ ጠላት በመጣበት ስላልሰራ በሰባት አቅጣጫ ስለመለስከው፣ እንደ ክፋት ወደ ራሱ ስለተመለሰበት አመሰግናለሁ።
ስለ ወንድሟ፣ ስለ እናቷ ስላረግላቸው፣ ሰርግ ስለሆነላቸው፣ እልልታ ስለሆነ፣ ዝግጅት ላይ ስለሆኑ ይህ ምሕረት ነው ጌታ ሆይ። ሐዘንን ወደ ደስታ የምትቀይር አንተ ብቻ ነህ። ጠላት ጌታ ይህን አያ አንተ ግን ደግ ስለሆንክ፣ ስለራራ፣ ምሕረት ብዙ ስለሆነ፣ ቸርነት ብዙ ስለሆነ እናመሰግንሃለን። አሁን እግዚአብሔር የእናቷ ጤንነት እስከ መጨረሻ ቆመው ልጃቸውን እንዲድሩ ጸልያለሁ። በጌታ በኢየሱስ ስም ቆመው ልጃቸውን ይዳኑ። በእውነት ኢየሱስ በክብር ይመላለሱ፣ በዛ ስፍራ ላይ በኃይል ይመላለሱ። የአንተ ማንነት በዛ ስፍራ ላይ ይነገር። ለማያምኑት እምነት ናቸው። በእውነት እግዚአብሔር ላልዳኑት መዳን እንዲሆን የአንተ እጅ ትገለጽ። እግዚአብሔር አምላኬ ሆይ የአንተ ማንነት በዛ ላይ ክብርህን ግለጽ። በሰርጉ ላይ ክብርህን ግለጽ። አንተ በእውነት ሰርግ ላይ የአንተ ማንነት የአንተ ሕልውና ይኑር። የጠላት ሀሳብ ሁሉ የጠላት እጅ ለዘላለም ይቆረጥ። እጁ፣ ሀሳቡ፣ አላማው፣ ስትራቴጂ ሁሉ በክርስቶስ ቃል ኪዳን ደም የፈረሰ ይሁን። እግዚአብሔር አምላክ ያንን ዘር በጌታ በኢየሱስ ስም አንተ ይሄ ሰርግ ውስጥ የአንተ ክብር ይገለጽ። በእውነት ትዳሩ ላይ ክብር ይገለጽ። እስከ መጨረሻ የሚያርፉበት ትዳር ይሁን ጌታ፣ የሰላም ትዳር፣ እረፍት ያለበት ትዳር፣ ለብዙዎች በረከት የሚሆን፣ ለብዙዎች መጠለያ፣ ለብዙዎች መዳን የሚሆን ትዳር እንዲሆን እጸልያለሁ። በዚህ ትዳር ውስጥ የአንተ ሕልውና አሁን ይሁን። እግዚአብሔር ሆይ አንተ አንድ ነገር ስትሰራ ለራስህ ክብር ነው ጌታ፣ ክብር ይገለጽ። በኢየሱስ ክብርህ አሁንም ለዘላለም ይገለጽበት። ጨለማ ኢየሱስ ስራው ይፍረስ፣ አላማ ሁሉ የተበተነ እግዚአብሔር ግን መጨረሻ በዛ ጉባኤ ላይ አንተ ህልውና ይኑር፣ የአንተ ማንነት ይኑር ጌታ እግዚአብሔር ሆይ ለዚህ ጉባኤም ስላረክለት ጸሎትን ስለመለስ እውነት እምነት ስለሆነ ስም ይባረክ። እግዚአብሔር አንተ እረኛ መልካም አባት በእውነት እጅን ትከፍታለህ፣ ታበላለህ፣ ታጠግባለህ። ስም ይባረክ። በአንተ ለምትታመን በፍጹም ለመናወጥ አትሰጥም ይላል ጌታ እግዚአብሔር ስም ይባረክ። በእውነት ተባረክ ጌታ ሆይ መልካም እረኛ መልካም አባት ነህ። እግዚአብሔር ሆይ ሁሉም በውበት የምታሳምር ጌታ በቃ መልካም አንተ ብቻ እናከብርሃለን። የአንተ ስለሆነ ይባረክ። አስቴርንም ቤቷንም ኑሯንም ሁሉ ባርክ። በእውነት ዘር ማንዘሯ ይባረክ። ከእሷ የተነሳ አንተ አለ ጌታ ሆይ ስም ይባረክ። እሷን ምክንያት አድርገህ ጌታ ጸሎቷን ሰምተሃል። ስም ይባረክ። አብዝተህ ባርካት። በነገር በእውነት ባርካት። ደስታዋ ፍጹም ይሁን ጌታ ሆይ። ደስታዋ እስከ መጨረሻ በአንተ ፍጹም ይሁን ጌታ። ምስጋና ሁልጊዜ ትሰዋለች፣ ከቀንም ቀትርም ጌታ፣ በጠዋትም በሌሊትም ምስጋና የምትሰዋለት ይሁን ጌታ ሆይ። ዘር ማንዘሯ ምስጋና ይሰውልህ ጌታ ሆይ። ይህን ውለታቸው በእውነት እንደ ውለታ እንዲቆጥሩት እንዲያመሰግኑ ሁልጊዜ እርዳቸው ጌታ ሆይ። አንተ የሰራልኝ ነገር እንዳይረሱ እርዳቸው በኢየሱስ ስም። በእውነት እግዚአብሔር ወንድሟም እንዳይረሳ እንዴት እንደተዋለለት እግዚአብሔር ምን ያህል ዋጋ እንደከፈልክለት ሁልጊዜ በልቡ ላይ እንዲጸለይ በኢየሱስ በእናቷ ላይ በዘሩ ላይ ጌታ ሆይ ምልክት እንዲሆን እጸልያለሁ። ይሄ ነገር ጌታ ሆይ ዝም ብሎ ተደረገልን ብሎ ሳይሆን ሁልጊዜ ለምስጋናቸው ምክንያት እንዲሆናቸው ጸለይኩ በኢየሱስ ክርስቶስ ስም። ባረኩ፣ ተባረኩ፣ ዘራችሁ ይባረክ። ሰርጋችሁ እግዚአብሔር ከእናንተ ጋር ብዙ ነገር አይቀርባችሁ፣ ሁሉን ነገር ይሙላባችሁ። ከምትፈልጉት በላይ እግዚአብሔር ያስላችሁ በኢየሱስ ስም አሜን። ባረኩ፣ ተባረኩ።
ሃሌሉያ ሃሌሉያ። እህታችን ሳባ ጌታ አብዝቶ አብዝቶ ይባርክሽ። ሃሌሉያ እግዚአብሔር ይመስገን። ስትጸልይ በጣም ነው የሚገርመኝ። በእውነት አንድ ነገር ማለት እፈልጋለሁ በሳባ ጉዳይ። በእውነት አንቺ ብዙዎችን ነው የምትደግፊው። ጸሎት ላይ ያላት ነገር በጣም ጥሩ እንደሆነ ነው ውስጥ የሚሰማኝ። እግዚአብሔር ይባርክሽ። በጣም ጌታ አብዝቶ አብዝቶ ይባርክሽ። ይህን ጸጋ ያብዛልሽ። በጌታ በኢየሱስ ስም ጨምሪ። ሃሌሉያ። ክብር ለእግዚአብሔር ይሁን። በጣም ውስጥሽ ጥሩ ነገር እንዳለ ነው ያየሁት። እግዚአብሔር ይመስገን። ሃሌሉያ ሃሌሉያ። ለብዙዎች ትተርፊያለሽ በጌታ በኢየሱስ። ሃሌሉያ። ብርቱ ነሽ። እግዚአብሔር ይባርክ።
አሜን አሜን
ሃሌሉያ። ክብር ለጌታ ይሁን። ሃሌሉያ።
አሜን።
እና ዳኒ ምልክት አድርግባት። JFC ታገለግላለች በደንብ። እግዚአብሔር ይመስገን።
ጌታ ይረዳኛል።
አሜን አሜን። ሃሌሉያ።
አሁን ልናገር አንድ ነገር ምንድን መሰላችሁ?
ሃሌሉያ።
ቅድም ላይ ይሄ ኤፍሬም ጠይቆ ጸሎት ምናምን ሲጠይቅ ለማናቸው ጋሽ ገብረሽ፣ አዎ ጋሽ ገብሬ አሁን እንደዛ እየጸለይ እያለ በልቤ ምን መጣ መሰላችሁ?
ለጋሽ ገብሬ።
እኔ 20 years መሰለኝ ይሆነኛል transformation የሚል ቪዲዮ ካሴት ወጥቶ ነበር የጸሎት። I don't know mostly ኢትዮጵያ ወይ ሌላ ሀገር አይታችሁ እንደሆነ ብዙን ጊዜ እኔ በጀርመንኛ translate ተደርጎ ነው ያየሁት። እና ከዛ ያ ካሴት ስለምንድን ነው የሚናገረው? ስለ ጸሎት ኃይለኝነት ነው የሚናገረው። እና የተለያዩ ጸሎቶች ተደርገው እግዚአብሔር የሰራቸውን ተአምራቶች ነበር የሚመሰክሩት። እና አንደኛው ኮሎምቢያ ላይ የተሰራ ነው። የሆነ I think missionary ነበረ፣ ሄዶ በጣም እነዚህ drug addict ኦች ምናምኖችን ሁሉ ይመሰክርላቸው ነበር። እና በጣም እንትን ይሉት ነበረ፣ ይመሰክር ነበረ። ግን በጣም ብዙ ሲድን ሰው አታዩም። ከዛ በኋላ አንድ ቀን ይገሉታል። ሲገሉት ግን የሚገርማችሁ የእግዚአብሔር ምንድን ነው ሲሞት የጻድቅ ሞት በእግዚአብሔር የከበረ ነው የሚለው አለ Bible ላይ፣ I think መዝሙር ላይ እሱ ይጠቅሳሉ። ግን የሚገርማችሁ እዛ ኮሎምቢያ ላይ እሱ ከሞተ በኋላ ዋጋ የከፈለው like በ shift ነበረ እንደ ስቴዲዮም church የሚሰራው የነበረው፣ በጣም የከፈለበት ዋጋ ነው። እና እግዚአብሔር ይሰራ ነበረ እና ግን የተለያየ ነበረ። እና አሁን አንዱ ግን እኔ ብዙ specific ትዝ የሚለኝ እና ማለት ሁሉም ትዝ ይለኛል ያየሁት ካሴቱ ላይ። እና በጣም ግን ጸሎት የሚጸልዩ ሰዎች ነበሩ፣ ገባችሁ፣ በተለያየ ቦታ ላይ። እና እዛ ላይ ውጤቶቹን ነው የሚናገረው እና በጣም ይደንቅ ነበር። አንደኛው እኔ በልቤ የመጣው ሲጸለይ ስለ ኢትዮጵያ፣ ይሄ በእርግጥ pronounce አድርጌ ጉታማላ ነው የሚባለው፣ ይሄ South Africa፣ South America፣ እሱም አገር pronounce አደረጉ ትክክል አላወራውም በእርግጥ ይቅርታ። እና እዛ ሀገር በጣም ሰዎቹ ይሰክራሉ፣ እስር ቤት ምናምን ሁሉ ነበር። እና እዛ ሀገር በጣም በሚጸለይበት ጊዜ ያ ምድር በጣም እስር ቤቱ ሁሉ ተዘጋ። ጌታ በቃ ታሪክ ሰራ እዛ ምድር ላይ። እስር ቤት የሚሰሩት ስራ ሁሉ ፈቶ ወጡ። በቃ እስር ቤት ተዘጋ፣ ወንጀል ጠፋ። ምድሪቷ እንዴት ተፈወሰች መሰላችሁ? ምድሪቷ ላይ ያለው ይሄ ድንቹ፣ ካሮቱ ምናምን ምን የሚያካክል ወፋፍራም በቃ እግዚአብሔር blessing አደረገው ሀገሩን። እና እሱን ነበረ በአይምሮ የሚመጣው። እና ኢትዮጵያ ምድር ላይ እግዚአብሔር እንዲህ በጸሎት ይፈውሳት በቃ እያልኩ ነበረ። እና በቃ ይሄ ነበር በአይምሮ የሚመጣው። ያው ችግር አለብን ሲወራና ያ ነበረ የሚመጣው። እና እሱን ካሴት I think YouTube ላይ አውጥተውት ነበረ፣ ግን transformation ነው የሚለው እና በጣም የሚገርም ነው። Like ጸሎቶች ምን ያህል powerful እንደሆኑ መልሶቻቸው እና እዛ ላይ ያሳያል። ኬንያ ውስጥም ስለ አንድ ጠንቋይ እንዴት እንዳባረረዋል። ካሊፎርኒያ ውስጥ እንዴት drug ውስጥ ያለ ፖሊሶች እንኳን አብረዋቸው የሚሰሩ ምናምን በቃ የተለያየ አይደል። እግዚአብሔር ግን ድንቅ እንዴት እንደሚሰራ ሰዎች ሲጸልዩ ነበረ። እና የጸሎትን መልስ ነው የሚያሳየው። እና I think ካገኛችሁት I couldn't እንትን post ላደርግላችሁ እንጂ በጣም በቃ የሰው ህይወት የሚማርክ transformation ስለ ጸሎት powerful ነት ነው የሚናገረው። እና በእንግሊዘኛ ነው I think YouTube ላይ ያለው። አንድ ጊዜ አይቼው ነበረ፣ ግን I couldn't አሁን እንትን ፈልጌው ነበር ማግኘት አልቻልኩም። ግን transformation ነው የሚለው እና ጌታ ኢየሱስ ቢረዳችሁ ብታዩት ካሴቱ በጣም ቆንጆ በቃ ልብ የሚያነሳሳ ጸሎት ምን ያህል powerful እንደሆነ በቃ ታያላችሁ። በቃ ውጤታማ እንደሆነ በቃ ልባችሁ በቃ እንዴት ነው አንዳንድ ጊዜ ጸሎቶች እንደዚህ ውጤታማ ሆኖ ስታዩ በጣም ይገርማል። እና እግዚአብሔር ይሰራል፣ ጸሎትን ይሰማል። እና በጣም እኔ ግን ለኢትዮጵያ በቃ የተመኘሁት እሱን ነው። ያለውን ወንጀል ሁሉ የሚጠርግ እግዚአብሔር ብቻ ነው። ያለውን corruption የሚጠርግ ኢየሱስ ብቻ ነው። እና ያ ምድር እኮ እስር ቤት እኮ ተሰጥቶ ስራ ፈቶ ነው እስር ቤቶች ታውቃላችሁ። እና ይሄን የሚያደርግ እግዚአብሔር ካልሆነ በስተቀር ማለት ማንም አይችለውም። እና ጌታ ኢየሱስ ይባርካል።
እውነት
ማለት ይሄን ያየሁትን ካሴት ማለት share ላደርጋችሁ ብዬ ነው። እግዚአብሔር ቢረዳችሁ ብታገኙ ደስ ይለኛል። እና ጌታ ይባርክ።
አሜን አሜን። ሃሌሉያ፣ እግዚአብሔር ይመስገን። ሃሌሉያ። ለዚህ ነው ያለ ምክንያት ሳባ አላልኩም። እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። ስለ ኮሎምቢያ የተወሰነ ሰምቼዋለሁ ባላየው፣ እግዚአብሔር ይመስገን። ክብር ለጌታ ይሁን። እኔ ራሱ ጸሎት ላይ እንደበረታ አንዱ ምክንያቴ ምንድን ነው?
አሜን።
እንደዚህ የጸሎት ምስክርነቶች በጣም በጣም ወሳኝ ናቸው። በጸሎት ህይወታችሁ የበለጠ ትጎች እንድትሆኑ በጣም ይገርመኛል። በጣም የማረሳው ምስክርነት እየነገሩኝ በጣም ጾም ጸሎት ቆይተን ወጣን አሉ እና በኪሳችን ምንም ገንዘብ አልነበረም አሉ እና ቦታውን ተሳስቼ ግን አካባቢውንም ገልጾልን ነበር እና ከዛ በጣም ርቦናል አለ። በቃ ወጣን ከጸሎት እና ወደ አገልግሎት እየሄድን ነው። ከዛ ስናይ የእኛ ምግብ ቤት የሚል አየናል።
ስሙ የምግብ ቤቱ ምግብ ቤት የእኛ ምግብ ቤት ይላል። ቀጥታ ሶስታችንም ገባናል። ከዛን አዘዝን በላን አለ። አንድ ብር ኪሳችን ውስጥ የለም አሉ። ሁሉ ሶስቱ ኪሳችን ውስጥ አልነበረም አለ። እና የሚመሰክርልን እዛ ውስጥ የነበረ ሰው ነው፣ ከሶስቱ አንዱ የሆነው ማለት ነው። እና ያንን ከዛ በላን፣ በቃ እንዳለባችን በደንብ በላን። በቃ ከዛ ስጋችንን ከሞላን በኋላ ከዛ በኋላ ከፋይ እንትኑ መጣ ማለት ነው። ሂሳብ የሚቀበለው ሲመጣ መጥቶም የሚላቸው ጥሩ ነው፣ ሂሳብ ተከፍሏል አሉት። እናውቃለን ብለን ወጣን አለ። እና ምንድነው እንዴት ግን እርግጠኛ ሆናችሁ ስለው ከላይ የሚለውን አንብበን ነው አለ። የእኛ ምግብ ቤት ይላል። ምግብ ቤቱ ለእኛ ነው የተዘጋጀው አለ። ግን ምግብ ቤቱ ማይከፍል ሆኖ ሳይሆን እግዚአብሔር ሰው ስላዘጋጀላቸው ነው። እና በጣም ብቻ ጸሎት በጸሎት ህይወት ውስጥ ካላችሁ መከራችሁ፣ ችግሮችን ሁሉ እግዚአብሔር ራሱ ይቀበላል። ጌታ በነገሮች ሁሉ ጣልቃ ይገባል። እግዚአብሔር ይመስገን። ክብር ለጌታ ይሁን። ኢየሱስ ጌታ ነው።
አሜን አሜን አሜን
እግዚአብሔር ይመስገን። ጠቅላላ አድርገን ደግሞ እንጸልያለን። ግን እና እዚህ ይህን ስፍራ ብንችል ጊዜውን ማስፋት እንጂ በዚህ ነገር ላይ ከዚህ በረከት አትጉደሉ። ብትችሉ በግል በደንብ የምትጸልዩበትን እንኳን አሁን ይህ ዘመን እንኳን ሳትጸልዩ ጸልዮቹም ብዙ challenge ኦች አሉ። ሰው ጸልዮም ብዙ challenge ወደ ፈተና እንዳትገቡ ይላል መጽሐፍ። ትጉና ምን በሉ ይላል፣ ጸልዩ ይላል። እና ከዚህ time በላይ ፈተና የለም። የመጨረሻ ዘመን ነው። እና እንዳልኳችሁ ነው። ቅድም የጸሎት ርዕስ ላይ ተነስቷል፣ አይታችኋል። በጣም ብዙ ችግሮች አሉ። እና በዚህ 2 ወር ውስጥ ራሱ እኔ ከቅዱሳን ሳይቀር አብዛኛው የምሰማው ችግር ነው። እና የቱን ነግራችሁ የቱን መለሳችሁ እንደምትችሉ አታውቁም። ግን አንዱ እኔ በራሴ ብዙም challenge የለብኝም። እኔ በብዙ ምን ስላችሁ ምንድን ነው ችግር ክፍተቶች የሉም ማለት ሳይሆን ነገር ግን በቃ መጸለይ ግን በጣም ወሳኝ ነው። በቃ መጸለይ ወሳኝ። አንዱ ትልቁ ሴጣን በዚህ ዘመን ከቅዱሳን የመጣው እንዳይጸልዩ፣ እንዳይንበረከኩ፣ ነገሮችን በራሳቸው ዛቢያ እንዲታገሉት ያደርጋል። እንደማይችሉ ስለሚያውቅ ማለት ነው። በዛ fight እያደረጉ ስለሆነ እሱ እንደሚያሸንፍ ስለማያውቅ ወደዛ መመለሻ ስፍራ፣ ወደዛ ክብር ወደማይበት ስፍራ አያስጠጋቸውም። ይታገላቸዋል እንዳይጸልዩ። እና ጸሎት ትግል፣ የጸሎት ህይወት ትግል ነው የሆነባቸው። ብዙዎች አይጸልዩም። ቤተክርስቲያን የጸሎት ሰዓት ብትሄዱ አሁን በጣም ነው የምታዝኑት። የጸሎት time ልክ አሁን 2 ሰዓት ጀምራ ቤተክርስቲያን በሯን ክፍት ታደርጋለች። 4 ሰዓት ላይ አምልኮ ይጀምራል። ጉዳዩን የምታውቁት 4 ሰዓት አምልኮ ይጀምራል። 4 ሰዓት ሰው መግባት ይጀምራል። እነዛ አንዳንድ ቤተክርስቲያን እንደውም ከ12 ሰዓት ጀምሮ ነው የጸሎት ፕሮግራም ነው ክፍት የሚለው በሩ የሚከፈተው። ከ12 እስከ 4 ሰዓት ድረስ ሰው ድርሻ ለምን ለጸሎት busy ያርጉታል። ለጸሎት የሚባል ነገር ከባድ ነው፣ ትግል ነው የሚሆነው። ነገር ግን ብንጸልይ የድሮ አባቶች የተማርነው ነገር ይህ ነው ወይ? አሁን እህታችን ሳባ ስትል ሰምታችኋል። አንድ ሰው የአንድን ሀገር ታሪክ ይቀይራል። የሚጸልይ ሰው፣ አንድ ሰው የሚጸልይ ሰው ታሪክ ይቀይራል። የሚጸልይ ሰው ክብር ለጌታ ይሁን።
አሜን
የትም ቦታ ላይ ሄዱ፣ መጽሐፍ ቅዱስ ላይ ሄዱ፣ ድንገት እግዚአብሔር ብድግ አድርጎ የሆነ ስራ ያሰራል። ሲጸልይ ነው በቃ። የሚጸልይ ሰው ለውጥ የሚያመጣ ሰው፣ በተለይ የእምነት ጸሎት በቃ እግዚአብሔር ይረዳናል። ሃሌሉያ። የሚያምን ሰው አይፈራም።
አሜን ሃሌሉያ
የሚጸልይ ሰው አይፈራም። በእውነት እግዚአብሔር መልካም ያደርጋል። በእግዚአብሔር ይታመናል።
አሜን
ፍርሃት በውስጡ አይነበብም። ጠላት በፊቱ አይቆምም። ሃሌሉያ። በጨለማ ላይ ብርሃን ይታየዋል። በሞት ላይ ሕይወት ይታየዋል። በመውደቅ ውስጥ መነሳት ይታየዋል። እግዚአብሔር ታላቅ ነው ይላል። ሃሌሉያ ሃሌሉያ። ተውጦ እወጣለሁ ይላል። እመሰክራለሁ ይላል። አገለግላለሁ ይላል። እግዚአብሔር ይመስገን። ሃሌሉያ። እንጸልያለን።
አሜን
እግዚአብሔር ይመስገን። ሃሌሉያ ሃሌሉያ። እግዚአብሔር በዚህ በትዕግስት እግዚአብሔር ሆይ በኢየሱስ ፊትን በመፈለግ ውስጥ ያሉት በናዝሬቱ በኢየሱስ እጸልያለሁ።
አሜን
መልካምነት በእነሱ ሕይወት ይገለጥ።
ሃሌሉያ
እግዚአብሔር ሆይ አንተን በመፈለግ ውስጥ ያለ በረከት ሁሉ በኢየሱስም በቤታቸው ይዝነብ።
አሜን
በጌታ በኢየሱስም ያገኙት በናዝሬቱ በኢየሱስ ስም እግዚአብሔር አይወሰድባቸው፣ ይጨምርባቸው በኢየሱስ ስም።
ሃሌሉያ አሜን።
ራሳቸውን እግዚአብሔር ሆይ ሌሊቶቻቸው ቀኖቻቸው ከአንተ ጋር የሆነ እንዲሆን እኔ ጸልያለሁ በጌታ በኢየሱስ ስም።
አሜን።
በክብር የተዋጠ እንዲሆን እኔ ጸልያለሁ በጌታ በኢየሱስ ስም።
ሃሌሉያ።
አንተን የሚፈልግ አያፍርም። አንተን የሚል በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል። በጌታ በኢየሱስ ስም እግዚአብሔር ሆይ ይህ ዘመን ተግተን እግዚአብሔር ሆይ እግዚአብሔር ብዙዎችን የምናስመልጥበት እንዲሆን እኔ ጸልያለሁ በጌታ በኢየሱስ ጠላትን ሁሉ ድል የምናደርግበት እንዲሆን እኔ ጸልያለሁ
አሜን። ሃሌሉያ።
በጌታ በኢየሱስ ስም። እግዚአብሔር ከሚፈራው ጋር የምንፈራ እግዚአብሔር ሆይ ከሚጮህ ጋር የምንጮህ ሳይሆን እግዚአብሔር የወደቁትን የምናነሳ፣ የሳቱትን የምንመልስ፣ እግዚአብሔር የተራቡትን የምንመግብ፣ ያጡትን እግዚአብሔር የምናካፍል በጌታ በኢየሱስ ስም አንተ በማግኘት ውስጥ ያለውን በረከት ለሌሎች ይዘን የምንሄድ እንድንሆን በጌታ በኢየሱስ ስም እኔ ጸልያለሁ።
አሜን።
በናዝሬቱ በኢየሱስ ስም ጻድቅ ሲራብ ዘሩም ሲለምን አላየሁም፣ ሲጣል አላየሁም እንዲሁም እንዳለ ጸልየን ብዙዎች ወደ ጸሎት እንዲመጡ ምክንያት እንድንሆን፣ ሰብከን ብዙዎች ሰባኪ እንዲሆኑ ምክንያት እንድንሆን እግዚአብሔር ሆይ ያንተ የጸጋ ኃይል በእኛ ሰርቶ ሌሎች በዚህ ጸጋ እንዲያገለግሉ ምክንያት እንድንሆን በጌታ በኢየሱስ ምሳሌነት ያለው ሕይወት እንድንኖር ጸጋ እንዲበዛልን እንጸልያለሁ።
አሜን። አሜን። ሃሌሉያ። አሜን።
በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም መንፈሴን በዘር በልጅ ልጆች ላይ ተብሎ እንደተጻፈ በጌታ በኢየሱስ ስም ትጋት እንዲጨመረን እጸልያለሁ።
አሜን።
ትጋት እንዲጨመረን እጸልያለሁ።
ሃሌሉያ። አሜን።
ይህን ዘመን እግዚአብሔር ሆይ በትጋት እንድናሳልፈው እኔ እጸልያለሁ።
አሜን።
በጌታ በኢየሱስ ስም አሁን እንደተነገረው ምስክርነት እግዚአብሔር ሆይ ለምድሪቱ ለውጥ ምክንያቶች በመካከላችን እንዲሆኑ እኔ እጸልያለሁ።
ሃሌሉያ። አሜን።
በጌታ በኢየሱስ ስም በዓለም ላይ መፍትሄን የያዙ በመካከላችን እንዲነሱ እኔ እጸልያለሁ።
አሜን።
በጌታ በኢየሱስ ስም ፊት ለፊት የፊትን ብርሃን የሚያዩ እግዚአብሔር ከላይ የሆነ መልእክትን የሚያሰሙ ብዙዎችን የሚያሳርፍ ነገር የሚቀበሉ በጌታ በኢየሱስ ስም በመካከላችን እንዲነሱ እኔ እጸልያለሁ።
አሜን።
ትጋት ይጨመርልን፣ ትጋት ይጨመርልን። መንፈሳዊ ትጉዎች እንሁን።
ሃሌሉያ።
ግፈኞች የእግዚአብሔር መንግስት ይናጠቃሉ እንደሚል እንደ ግፈኛ ሰው በፊት እንድንቆም እንደ ያዕቆብ ስማችን እስኪቀየር ድረስ እግዚአብሔር ሆይ መታወቂያችን እስኪቀየር ድረስ እግዚአብሔር ሆይ ሃሌሉያ ነገሮች ሁሉ እስኪቀየሩ ድረስ መጠየቅ እንድንችል በጌታ በኢየሱስ ጸጋ እንዲበዛልን ስንፍና ከሕይወታችን እንዲወገድን እንጸልያለን።
አሜን። ሃሌሉያ። አሜን።
ስንፍና እግዚአብሔር ሆይ፣ ስልቹነት እግዚአብሔር ሆይ፣ የስጋ ድካም በጌታ የመንፈስ ጥቃት ከሕይወታችን ላይ እንዲወገድ በጌታ በኢየሱስ ስም እኔ እጸልያለሁ።
አሜን።
በኢየሱስ ስም እኔ እጸልያለሁ።
ሃሌሉያ።
በኢየሱስ ስም እኔ እጸልያለሁ።
ሃሌሉያ። አሜን።
በዚህ ዘመን እግዚአብሔር ሆይ ልገልጠው ያለው ክብር መገለጫዎች እንድንሆን እኔ እጸልያለሁ።
አሜን።
ጠላት በሚሰራበት በዚህ ዘመን ልጆች በኃይል ልገልጥ ያንተ በጎ ፍቃድ ነውና በጠላት እጥፍ እግዚአብሔር ሆይ መገለጥ እንዲሆንልን በጌታ በኢየሱስ ስም እኔ እጸልያለሁ።
አሜን።
ይህ እግዚአብሔር ይህ ኔትወርክ ላይ እግዚአብሔር ይህ እግዚአብሔር ኢንተርኔት ላይ እግዚአብሔር ይህ ነፃ ሚዲያ ላይ በጌታ በኢየሱስ ስም በልዩነት ጠላት እንደሚሰራ እኛም በልዩነት እንድንገለጥ በናዝሬቱ በኢየሱስ ስም እጸልያለሁ።
ሃሌሉያ። ሃሌሉያ። አሜን።
በናዝሬቱ በኢየሱስ ስም ጠላት ብዙዎችን ለጥፋት እየጠራ እንዳለ እኛ ደግሞ ብዙዎችን ለእግዚአብሔር መንግስት ለክርስቶስ ኢየሱስ መዋጀት እንድንችል መጥራት እንድንችል በጌታ በኢየሱስ ስም እጸልያለሁ።
አሜን።
ታላቅ ተጽዕኖ እንድንፈጥር እኔ እጸልያለሁ።
አሜን።
በናዝሬቱ በኢየሱስ በናዝሬቱ በኢየሱስ ስም በናዝሬቱ በኢየሱስ ስም ቅባት ያገኘን፣ መለኮታዊ እሳት ያገኘን፣ አገልጋዮችን እሳት ነበልባል ያደርጋል ተብሎ እንደተጻፈ እግዚአብሔር በጌታ በኢየሱስ ስም እሳት በላያችን ላይ ይንደድ በኢየሱስ፣ ይገለጥ በኢየሱስ።
ሃሌሉያ። አሜን። አሜን።
የተቀጣጠሉ እሳቶች በዛሬም በእኛ ህይወት ይታዩ በኢየሱስ። ብዙዎችን የሚጠሩ፣ ብዙዎችን እግዚአብሔር ሆይ ወደኛ የሚስብ ነገር በህይወታችን ላይ ይገለጥ በኢየሱስ።
ሃሌሉያ። አሜን።
መከሩ ብዙ ነው፣ ሰራተኞች ጥቂቶች ናቸው ተብሎ ተጽፏል። የመከሩ ጌታ ሰራተኞች እንዲልክ ለምኑ ተብሎ ተጽፏል። እንለምንሃለን እግዚአብሔር ሆይ ለኢትዮጵያ ምድር ሰራተኞች ይነሱ።
አሜን።
ይህንን ታሪክ፣ የጦርነት ታሪክ የሚቀይሩ፣ የረሃብን ታሪክ የሚቀይሩ በጌታ በኢየሱስ ስም፣ የጉስቁልናን ታሪክ የሚቀይሩ፣ የድህነትን ታሪክ የሚቀይሩ በጌታ በኢየሱስ ስም ይነሱ።
ሃሌሉያ።
በጌታ በኢየሱስ ይነሱ።
አሜን።
በጌታ በኢየሱስ ውሃውን የሞትን ውሃ የሚቀይሩ፣ የሚያጣፍጡ በጌታ በኢየሱስ እግዚአብሔር ሆይ በጌታ በኢየሱስ ስም የጠላትን መንደር የሚያናውጡ እግዚአብሔር በጌታ በኢየሱስ
አሜን። In the mighty name of Jesus. አሜን። ሃሌሉያ። ማራፓሻ ፓካቱራ ፓካቶኮ ፓራፓያማ።
በኢየሱስ ስም አምላካችን ትችላለህ።
ሃሌሉያ።
ለአንተ የሚቻል ምንም ነገር፣ የሚያቅት ምንም ነገር የለም። ሁሉን ትችላለህ። እኔ ጸልያለሁ በጌታ በኢየሱስ ስም ይህ ዘመን የእግዚአብሔር ቤት እግዚአብሔር እንደተነገረው የተስፋ ቃል በተራሮች አናት ላይ እንድትቀመጥ፣ ከፍ ብላ እንድትታይ በጌታ በኢየሱስ ስም እኔ ጸልያለሁ።
አሜን። ሃሌሉያ። አሜን።
ምድር ላይ ተጽዕኖ እንድትፈጥር እኔ ጸልያለሁ።
ማሾ ማካቱራ ፓካቶኮ ፓራፓያማ
በጌታ በኢየሱስ ስም ብርሃኗ ለዓለም እንዲታይ እኔ ጸልያለሁ። በጌታ በኢየሱስ በኢየሱስ ስም የእግዚአብሔር መንግስት ሁሉን ትገዛለች ተብሎ እንደተጻፈ መንግስት ሁሉን ትገዛለች።
ኦያማሺማ። አሜን። ሃሌሉያ። አሜን።
በጌታ በኢየሱስ ስም demonical አጋንንታዊ ተጽዕኖች ሁሉ እንዲፈርሱ
አሜን።
በልዩነት እግዚአብሔር ሆይ መንፈስ ቅዱስ አብሯት ያለች ቤተ ክርስቲያን እንድትገለጥ እኔ ጸልያለሁ።
ሃሌሉያ። አሜን።
በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ሃሌሉያ። ደግሜ ምድርና ሰማይን አናውጣለሁ፣
ሃሌሉያ።
ብዙዎችን እጠራለሁ ተብሎ ተጽፏል። ብሩም ወርቁም የእኔ ነው ብለሃል። እግዚአብሔር ይናወጥ፣ የሚናወጠው በዚህ በመጨረሻ ዘመን ይናወጥ።
ሃሌሉያ።
እግዚአብሔር በልዩነት እግዚአብሔር ልጆች እንዲገለጡ እኔ ጸልያለሁ። የእግዚአብሔር ፍጥረት የእግዚአብሔር ልጆችን መገለጥ እንደሚጠባበቁ እግዚአብሔር ወይ በኢየሱስ ስም መገለጥ እንዲሆንልን እኔ ጸልያለሁ።
አሜን።
በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ታላቅ ነገር ይሁን በኢየሱስ ስም።
አሜን።
እንግዳ ነገር ይሁን በኢየሱስ ስም።
አሜን።
የገሃነም ደጆች ይናወጡ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ጨለማ ይገፈፍ በኢየሱስ ስም።
ሃሌሉያ። ሃሌሉያ። አሜን።
አዋጅ ይቀየር በኢየሱስ ስም፣
አሜን።
በኢየሱስ ስም። ይህ ጸጋ በእያንዳንዳችሁ ላይ ይገለጥ በኢየሱስ ስም።
ሃሌሉያ። አሜን።
የጸሎት ሕይወታችን እግዚአብሔር ፈጽሞ ይቀየር በኢየሱስ ስም።
አሜን።
ይቀየር በኢየሱስ ስም።
እግዚአብሔር አባት ሆይ ሃሌሉያ።
ይቀየር በኢየሱስ ስም። እግዚአብሔር ሆይ ሃሌሉያ። ሌሊቶቻችን በጸሎት ይቀየሩ።
አሜን።
እግዚአብሔር መኝታዎቻችን በጸሎት ይያዙ።
አሜን። አሜን።
ቀኖቻችን በጸሎት ይያዙ።
ሃሌሉያ። አሜን።
በጌታ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም የቅዱሳን መኖር ቤትም ቦታ ህልውና አነጋጋሪ ይሁን በኢየሱስ ስም፣ በኢየሱስ ስም።
ሃሌሉያ። እግዚአብሔር ሆይ አሜን።
ልዩነት ያለው ህይወት በጌታ በኢየሱስ ስም ከአንተ የተነሳ እንዲኖር እኔ ጸልያለሁ በኢየሱስ ስም። በምንኖርበት ሰፈር፣ አካባቢ፣ ከተማ ላይ ልዩነት ያለው ህይወት እንድንኖር እኔ ጸልያለሁ በኢየሱስ ስም።
ሃሌሉያ። አሜን።
በጌታ በኢየሱስ ስም፣ በኢየሱስ ስም አዲስ ፍጥረት እንደሆነ፣ እግዚአብሔር አብሮት እንዳለ፣ እግዚአብሔር በውስጡ እንዳለ በጌታ በኢየሱስ ስም አጋንንቶች ይናወጡ።
አሜን።
በመንደራችን ያሉ መናፍስቶች ይናወጡ በኢየሱስ ስም።
ይናወጡ in the mighty name of Jesus.
መኖራችን እሳት ይሁንባቸው። መኖራችን አይመቻቸው በኢየሱስ ስም። ለስፍራቸው ሃሌሉያ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ጠላቶቻችን ይናወጡ። አሁን ይናወጡ በኢየሱስ ስም።
ሃሌሉያ። አሜን።
ይናወጡ የክፋት ኃይሎች ይናወጡ፣ አለቆች፣ ስልጣናት፣ የክፋት መናፍስቶች ይናወጡ በጌታ በኢየሱስ ስም።
ሃሌሉያ።
ሃሌሉያ። እግዚአብሔር ጸጋ ይብዛ። በጄኤፍሲ ጸጋ ይብዛ።
አሜን።
እግዚአብሔር ጸጋ ይብዛ። አሁንም ድሎች ይሁኑ፣ አሁን ምስክርነቶች ይሁኑ፣ አሁንም ታምራቶች ይሁኑ። በዚህ ያሉ የተባረኩ ይሁኑ።
ቤታቸው፣ ኑሯቸው የተባረከ ይሁን።
አሜን።
እግዚአብሔር ጓዳቸው፣ ስራቸው የተባረከ ይሁን።
አሜን።
በጌታ በኢየሱስ ስም ባረክናቸው።
ሃሌሉያ።
እግዚአብሔር ጊዜያቸውን እግዚአብሔር ሆይ መልካም ቦታ መልካም ስፍራ መርጠዋልና በጌታ በኢየሱስ ስም አሁንም ጸጋ ይብዛላቸው። በጌታ በኢየሱስ ስም በአገልግሎት የተባረኩ ይሁኑ። በኢየሱስ ስም የሚያስፈልጋቸው ነገር ሁሉ ይለቀቅ፣ ፍላጎታቸው ሁሉ ይሙላ። በጌታ በኢየሱስ ስም የጀመሩት ነገር ሁሉ ይሳካ። የነኩት ነገር ሁሉ ይባረክ። በጌታ በኢየሱስ ስም ባርካቸዋለሁ። የያዙት ነገር መልካም ይሁን። የያዙት ነገር ወደ ፍጻሜ፣ ወደ መልካም ፍጻሜ ይምጣ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ደጆቻቸው በተአምራት ይከፈት። በጌታ በኢየሱስ ስም ጓዳቸው፣ ኑሯቸው የተባረከ ይሁን።
አሜን።
መንገዳቸው ሁሉ የቀና ይሁን።
ሃሌሉያ።
በኢየሱስ ስም ጥያቄያቸው ሁሉ የተመለሰ ይሁን። ጠላቶቻቸው ሁሉ ይዋረዱ። እግዚአብሔር ሆይ የልብን ሀሳብ ፍቃድን ሁሉ እንዲፈጽሙ ጸጋ ያግዛቸው። በኢየሱስ ስም እኔ ባረኳቸው።
ሃሌሉያ።
በጌታ በኢየሱስ ስም እግዚአብሔር ሆይ መልካም ስፍራ መርጠዋልና ኖ እግዚአብሔር ሃሌሉያ። በጌታ በኢየሱስ ስም
ሃሌሉያ።
መልካም ሕይወትና በረከት ያለበት ስፍራ መርጠዋልና በጌታ በኢየሱስ ስም እግዚአብሔር ይህን መንገድ ልጆቻቸው ይሄዱ።
አሜን።
በጌታ በኢየሱስ ይህን መልካም ስፍራ ሌሎች በእነሱ የሚተኩ ሰዎች ሁሉ ይምረጡት። በጌታ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ በእነሱ የተጀመረ መልካም ነገር በልጆቻቸው ይቀጥል።
አሜን።
በጌታ በኢየሱስ፣ በኢየሱስ አሁን የተበላሸ ነገር ቢኖር በልጅ ዙሪያ በኢየሱስም ይስተካከል።
አሜን አሜን።
እነሱ ከሚያደርጉት መልካም ዘር በኢየሱስም ይስተካከል።
ሃሌሉያ። ጌታ እግዚአብሔር ሆይ አሜን።
እግዚአብሔር ሆይ ሳያስቡት ልጆቻቸው የእነሱን መንገድ ተከትለው እንዲያገኙ ጸልያለሁ።
ሃሌሉያ። ማራማሺካቱራ ፓካቶኮ ፓራፓያማ ኤራማሺ ማካቱራ ፓካቶኮ ፓራፓያማ።
በጌታ በኢየሱስ
ሃሌሉያ Holy Spirit።
መልካምነት በልጆቻቸው ላይ ይገለጽ።
አሜን።
እግዚአብሔር ሆይ በኢየሱስ ስም በቤት ይደጉ ልጆቻቸው።
አሜን።
በጌታ በኢየሱስ ልጆቻችን በቤት ይደጉ።
አሜን።
ጌታ ልጆቻችን የእኛን ፈለግ ይከተሉ። እግዚአብሔር በፊትህን ፈልገው የማይጠግቡ እንዲሆኑ እኔ ጸልያለሁ።
ሃሌሉያ። አሜን።
እግዚአብሔር በአንተ ክብር ውስጥ እንዲኖሩ እኔ ጸልያለሁ።
ሃሌሉያ።
እግዚአብሔር ሆይ እኛ ሳንሆን እግዚአብሔር ሆይ የአንተ ቀናውን መንገድ እንድትመርጥላቸው እኔ ጸልያለሁ።
አሜን።
የእኛ ፍላጎት ሳይሆን የአንተ ፍላጎት በልጆቻችን እንዲሆን እኔ ጸልያለሁ።
አሜን አሜን።
በጌታ በኢየሱስ ስም እግዚአብሔር ሆይ እኛ ወደምንፈልገው ሳይሆን አንተ ወደምትፈልገው እንድንገፋቸው እኔ ጸልያለሁ።
ሃሌሉያ።
በጌታ በኢየሱስ ስም የአንተ ነገር በእነሱ ሕይወት እንዲያይል እኔ ጸልያለሁ። በጌታ በኢየሱስ ስም፣ በኢየሱስ ስም እግዚአብሔር ሆይ እኔ ጸልያለሁ። ልጆቻችንን መጠቀሚያ ገንዘቦች እንዲሆን እኔ ጸልያለሁ።
አሜን።
በጌታ በኢየሱስ ስም መጠቀሚያ ገንዘቦች እንዲሆኑ እኔ ጸልያለሁ።
ሃሌሉያ።
በጌታ በኢየሱስ ስም እግዚአብሔር ሆይ ልጆቻችንን ለአንተ እንሰጣለን በናዝሬቱ በኢየሱስ ስም።
አሜን።
በጌታ በኢየሱስ ስም። ሃሌሉያ ሃሌሉያ። በዚህ ህብረት ውስጥ በልጅ የሚያዝን ካለ እግዚአብሔር መልካም አምላክ በጌታ በኢየሱስ ነፍሴን መለሳት ተብሎ እንደተጻፈ እግዚአብሔር ሆይ መመለስ እንዲሆን እኔ ጸልያለሁ።
አሜን።
ልጆቻቸው ረፍት እንዲሆን ጸልያለሁ።
ሃሌሉያ።
እግዚአብሔር ሆይ ጠማማውን ታቀነዋለህ። እግዚአብሔር በኢየሱስ ስም ልጆች እግዚአብሔር ሆይ የተጣመመ አካሄድ የሚሄዱ ልጆች ካሉ በኢየሱስ ስም ወደ ተቀናው መንገድ እንድትወስዳቸው እኔ ጸልያለሁ።
አሜን።
እግዚአብሔር የቀናው መንገድ በዚህ ምሽት እንዲገለጥላቸው እኔ ጸልያለሁ።
አሜን አሜን አሜን።
በጌታ ሐዘን ልጆች ሐዘን የሆነባቸው ሰዎች በናዝሬቱ በኢየሱስ ፈጽመው በዚህ ምሽት እንዲያርፉ እኔ ጸልያለሁ።
ሃሌሉያ። አሜን።
አንተ ከምታደርገው ተአምራት የተነሳ በጌታ በኢየሱስ በልጆች ሕመም የሚቸገሩ በጌታ በኢየሱስ ፈውስ ያገኛቸው።
ሃሌሉያ። አሜን።
በናዝሬቱ በኢየሱስ በልጆች የሚጨነቁ ይረፉ በኢየሱስ ይረፉ በኢየሱስ።
ሃሌሉያ። አሜን።
በቤተሰብ የሚጨነቁ ይረፉ በኢየሱስ።
አሜን አሜን።
ታምራት እግዚአብሔር ሆይ ሁልጊዜ እንደምንጸልየው ጸልያለሁ። በዚህ ርዕስ ያልተነሳ ጸሎት ነገር ግን ቢጸለይ ብለው በልባቸው የሞላ የልብ ጥያቄ እንድትመልስ ነው ጸልያለሁ።
አሜን።
በልብ የተሰወረውን ያውቃል ተብሎ እንደተጻፈ እግዚአብሔር አንተ ሁሉን አዋቂ ነህ። ለሰው የማይነገር ነገር ቢኖር በኢየሱስ ምህረት
ያማሺማካቱራ ፓካቶኮ ፓራፓያማ። አሜን አሜን።
በኢየሱስ ስም እግዚአብሔር ሆይ
ማሮፖሾፖኮቶኮ ኦማሺማካቱራ። Holy Spirit, we pray in the Spirit, the power of Spirit. ሃሌሉያ።
በኢየሱስ ስም በሰው ውስጥ ከባድ ጥያቄ ሆኖ ያለ
ማሺማ ካቱራ ፓካቶ ኮፖሮኮ ዮሞ። ሃሌሉያ Holy Spirit።
በኢየሱስ ስም።
ኦ ሃሌሉያ።
ለእኛ የተሰወረ ነገር እግዚአብሔር በኢየሱስ ስም ይመለስ።
አሜን።
እግዚአብሔር ሆይ ሚስጥር የሆነ ነገር ይመለስ።
አሜን።
እግዚአብሔር ሆይ ሚስጥር የሆነ ነገር ይመለስ።
አሜን አሜን አሜን።
ለአንተ ብቻ ነው የተባለውን ነገር እግዚአብሔር መልሰው።
ሃሌሉያ።
እግዚአብሔር በጌታ በኢየሱስ ስም ያልተነካ ነገርን እግዚአብሔር አንተ ንካ።
አሜን።
እግዚአብሔር ሆይ ያልተነሱ ነገሮችን አንተ ጎብኝ። እግዚአብሔር ሆይ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም እግዚአብሔር ሆይ እኔ ጸልያለሁ። በጌታ በኢየሱስ ስም እግዚአብሔር ይሄ ተደጋግሞ ተነስቷል። ዛሬማ ድጋሚ እንዳላላ ማያምን ሰው አላነሳውም ያሉት ነገር ቢኖር በጌታ በኢየሱስ ስም መልስ ይፍጠር። ዛሬም ስለዛ ነገር እናንኳኳለን። በኢየሱስ ስም ይመለስ።
እግዚአብሔር
እግዚአብሔር ይህ ጥያቄ ይመለስ።
አሜን አሜን።
ደጋግሞ በዚህ ቦታ ላይ ጥያቄ ሆኖ የተነሳ እግዚአብሔር ሆይ በኢየሱስ ስም መልስ እንዲፈጥን እኔ ጸልያለሁ። አንተ ተአምራት እንድታደርግ እኔ ጸልያለሁ።
አሜን። ሃሌሉያ።
የአንተ ክብር እንዲገለጥበት እኔ ጸልያለሁ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ደግሞ ጸልያለሁ። በዚህ ስፍራ ወይቼ ጸሎቱን አቀርባለሁ ብሎ ተዘጋጅቶ ነገር ግን እግዚአብሔር ነገሮች ሁሉ ተዘጋግቶ ከአቅሙ በላይ ሆኖ እዚህ ፕሮግራም ላይ መገኘት ያቃተው በጌታ በኢየሱስም ጸሎቱ ይመለስ።
አሜን።
በጌታ በኢየሱስም ጸሎቱ ይመለስ።
ሃሌሉያ አሜን።
እግዚአብሔር አንተ የተሰወረውን፣ በቤት የተደበቀውን፣ በጓዳ የተደበቀውን፣ ቤትም ስፍራ ያለውን አንተ የምታውቅ አምላክ ነህ።
ሃሌሉያ።
በኢየሱስም ጸሎቱ ይመለስ።
አሜን።
በጌታ በኢየሱስ ጸሎቱ ይታሰር።
ሃሌሉያ አሜን።
በኢየሱስ ስም እግዚአብሔር ሆይ እጸልያለሁ በናዝሬቱ በኢየሱስ ስም። እዛ ቦታ ጌታ ይሰራል፣ እዛ ቦታ እግዚአብሔር ታምራት ያደርጋል ብሎ ጸሎቴን ቅዳሜ አቀርባለሁ ብሎ በልቡ ይዞ ቀኑን እየጠበቀ ነገር ግን ያልቻለ በጌታ በኢየሱስ ስም እግዚአብሔር ጸሎቱን ስማው።
አሜን።
እግዚአብሔር ልመናውን አንተ አድምጠው።
ሃሌሉያ አሜን።
እግዚአብሔር ታምራት አንተ አድርግለት።
አሜን።
በኢየሱስ ስም አንተ ንካው፣ አንተ ዳሰው። እግዚአብሔር ሆይ በጸሎት ጥያቄ ፋንታ ምስክርነት ይዞ እንዲመጣ በኢየሱስ ስም እኔ ጸልያለሁ።
አሜን።
በኢየሱስ ስም ጸሎት ወደ ምስክርነት ተቀይሮ እንዲመጣ እኔ ጸልያለሁ።
ሃሌሉያ።
በኢየሱስ ስም የታሰሩ ይፈቱ።
አሜን።
በጌታ በኢየሱስ ስም የታሰሩ ይፈቱ።
አሜን።
እግዚአብሔር ያዘኑ ይጽናኑ።
ሃሌሉያ።
በጌታ በኢየሱስ ክርስቶስ ስም የደከሙ ይበርቱ።
አሜን።
እግዚአብሔር ሆይ በኢየሱስ ስም እጸልያለሁ። ክፉ አጀንዳ ከፊታቸው አለ። ክፉ እቅድ ከፊታቸው አለ። በጌታ በኢየሱስ ስም ከንቱ ይሁን።
አሜን። በጌታ በኢየሱስ ስም አሜን። አሜን።
በፊታቸው ያለውን መሰናክል በኢየሱስ ስም አነሳን።
አሜን። ይነሳ in the mighty name of Jesus።
በኢየሱስ ስም መቅሰፍትን እንከለክላለን።
ሃሌሉያ።
ክፉን አደጋ እንከለክላለን። በኢየሱስ ስም በኢየሱስ ደም ሸፈናቸው። በዚህ ሳምንት በዚህ ወር ተብሎ የታቀደ እቅድ በጌታ በኢየሱስ በእህቶች ላይ፣ በወንድሞች ላይ፣ በቤተሰቦች ላይ የታቀደ እቅድ ከንቱ ይሁን።
አሜን።
የጨለማ እቅድ ከንቱ ይሁን። የጨለማ ሴራ ከንቱ ይሁን።
ሃሌሉያ።
ሟርተኞች፣ አስማተኞች፣ ደጋሚዎች በጌታ በኢየሱስ ስም አይሳካላቸው።
አሜን።
ሀሳባቸው እቅዳቸው ከንቱ ይሁን። በኢየሱስ ስም ከለከልን።
አሜን።
በኢየሱስ ስም ከለከልን።
ሃሌሉያ።
በኢየሱስ ስም እኔ ጸልያለሁ። ከሞት አመለጥኩኝ፣ ከጥፋት ዳንኩኝ፣ ከታሰበብኝ እግዚአብሔር አስመለጠኝ እንዲሉ እኔ ጸልያለሁ።
አሜን። ሃሌሉያ። አሜን።
በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም
ሃሌሉያ።
ክፉ መንገዶችን ሁሉ ዘጋ።
አሜን።
በጌታ በኢየሱስ ስም እሳት ያለባቸውን፣ ጥፋት ያለባቸውን፣ ሞት የታወጀባቸውን መንገድ ከወንድሞች ከእህቶች ላይ እኔ ዘጋሁት።
አሜን።
በኢየሱስ ስም መንገዱን ዘጋሁት።
ይዘጋ in the mighty name of Jesus።
እግዚአብሔር አያስቀርም ብለው እንዲቀሩ እኔ ጸልያለሁ። በጌታ በኢየሱስ ስም ከታሰበ ከተዘጋጀባቸው ድግስ እግዚአብሔር ሆይ ክፉ ድግስ በኢየሱስ ስም ከለከልን።
ሃሌሉያ። አሜን።
መንገዳቸውን ዘጋን።
ሃሌሉያ።
በኢየሱስ ስም መልካም ይሁንላቸው።
አሜን።
በጌታ በኢየሱስ መልካም ነገር ያገኛችሁ በኢየሱስ ስም።
አሜን።
መልካም ነገር ያገኛችሁ በኢየሱስ ስም። በረከት ያገኛችሁ በኢየሱስ ስም። በረከት ስም ብዙዎችን የምትወርሱ እንድትሆኑ እኔ ጸልያለሁ።
በጌታ በኢየሱስ ስም፣ በኢየሱስ ስም የሚያውቋችሁ እንዲድኑ እጸልያለሁ።
ሃሌሉያ። አሜን። ማሼ ፓካቱራ ፓካቶ ኮፓራፓ ያማ Holy Spirit ሃሌሉያ። እግዚአብሔር ሆይ
በኢየሱስ ስም እኔ ጸልያለሁ። በጌታ በኢየሱስ ስም የደህንነት ምልክት እንድትሆኑ በክርስቶስ ኢየሱስ።
አሜን።
ጸልያለሁ። በኢየሱስ እናንተን ሲያስቡ ጌታን እንዲቀበሉ እኔ ጸልያለሁ።
ሃሌሉያ።
በኢየሱስ ስም ኢየሱስ ጌታ እንደሆነ እንዲያምኑ እኔ ጸልያለሁ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በኢየሱስ ስም የህይወት ሽታ አይላል። በኢየሱስ ስም ህይወት ህይወት እንድትሸቱ እኔ ጸልያለሁ። በጌታ በኢየሱስ ስም፣ በኢየሱስ ክርስቶስ ስም ማጃላ ባጋዳላ ባያ ጸልያለሁ። በናዝሬቱ በኢየሱስ ስም ምልክቶች እንድትሆኑ ሳያውቁ ሰዎች በሆነ ነገር እንዲወረሩ እኔ ጸልያለሁ። በጌታ በኢየሱስ እናንተን ባሰቡ ጊዜ በጌታ በኢየሱስ እግዚአብሔር ምልክት እንዲሰጣቸው እኔ ጸልያለሁ። በጌታ በኢየሱስ ስም ጌታ ምልክት እንዲሰጣቸው እኔ ጸልያለሁ። እናንተን በሚያስቡ ጊዜ ጌታ ምልክት እንዲሰጣቸው በጌታ በኢየሱስ ስም ራባጋዳና ማጃና ማሳ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ብዙ ሰዎች እንዲድኑ እኔ ጸልያለሁ። ብዙዎች እንዲድኑ እኔ ጸልያለሁ።
አሜን አሜን።
በጌታ በኢየሱስ ብዙ ሰዎች እኔ እጠራለሁ በመንፈስ በጌታ በኢየሱስ ስም ብዙዎች እንዲድኑ እኔ ጸልያለሁ።
ሃሌሉያ።
በ link ኦቻችን በእያንዳንዱ link ኦች ሰዎች የሚድኑበት እንዲሆኑ እኔ ጸልያለሁ። በጌታ በኢየሱስ አምላኬ ሆይ በጌታ በኢየሱስ ስም እኔ ጸልያለሁ። አብ አባት ሆይ በክርስቶስ ኢየሱስ ስም ይህ ministry ለደህንነት ለብዙዎች መዳን ምክንያት እንዲሆን እኔ ጸልያለሁ። በኢየሱስ ስም አሁን እግዚአብሔር ሆይ በጌታ በኢየሱስ ስም እኔ ጸልያለሁ። ስለ በፌስቡክ link ኦች በጌታ በኢየሱስ በ Messenger link ኦች ሁሉ ተአምራት እንዲሆን እኔ ጸልያለሁ። በጌታ በኢየሱስ፣ በጌታ በኢየሱስ post ተደርጎ ያለፉ በጌታ በኢየሱስ ስም ድጋሚ ሰዎች እያነበቧቸው እንዲለወጡ እኔ ጸልያለሁ።
አሜን።
በጌታ በኢየሱስ እኛ የረሳናቸው post አድርገን የረሳናቸው ለሰዎች እንደ message እንደ መልእክት ዛሬ እንዲጎሉ እኔ ጸልያለሁ።
ሃሌሉያ።
በጌታ በኢየሱስ ስም በዋትሳፕ፣ በቴሌግራም፣ በቲክቶክ ያሉ መልእክቶች ላይ ጌታ ሆይ ቃሎቹ እንዲከብዱ እኔ ጸልያለሁ።
አሜን።
እንዲከብዱ እኔ ጸልያለሁ። በጌታ
አሜን አሜን አሜን።
በኢየሱስ ስም፣ በኢየሱስ ስም በሰሙት ሁሉ ላይ እግዚአብሔር ልባቸውን እንደነካ እጅ እንደሰጡ ወደ ላይ በጌታ በኢየሱስ ስም ብዙዎች እንዲሰሙት እኔ ጸልያለሁ።
ሃሌሉያ።
ብዙዎች እንዲሰሙት እኔ ጸልያለሁ። ብዙዎች እንዲያነቡት እኔ ጸልያለሁ። ብዙዎች እንዲነካ በኢየሱስ ስም እኔ ጸልያለሁ።
አሜን።
በጌታ በኢየሱስ ስም ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ሃሌሉያ።
ታምራት ይሁን በእያንዳንዱ EFC በሚያደርገው ነገር እንቅስቃሴ ታምራት ይሁን። መለኮታዊ እገዛ፣ መለኮታዊ መነካት ያለበት ይሁን በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ሃሌሉያ።
እሳት ይንደድ።
አሜን አሜን።
በዚህ ministry እሳት ይንደድ በጌታ በኢየሱስ መለኮታዊ የወንጌል እሳት ይንደድ በኢየሱስ ስም እኔ ጸልያለሁ።
አሜን አሜን።
መለኮታዊ የወንጌል እሳት ይንደድ በኢየሱስ ስም። ማያስቀምጥ ማያሳርፍ በጌታ በኢየሱስ እረፍት የማይሰጥ ፋታ የማይሰጥ በኢየሱስ ስም እግዚአብሔር ሆይ ያለ ምክንያት አላስጠናንም፣ ያለ ምክንያት አላነበብንም፣ ያለ ምክንያት እግዚአብሔር በዚህ መንገድ አላለፍንም።
ሃሌሉያ።
እሳት ይንደድብን በኢየሱስ ሐዋርያት የረዳ ጌታ እንድትረዳን እንጸልያለን።
አሜን አሜን። ሃሌሉያ። ጌታ ሆይ
ህይወታችንን ቀይር፣ ጎዳናችንን ቀይር።
አሜን።
በኢየሱስ ስም፣ በኢየሱስ ስም ንካን ጌታ ሆይ።
ሃሌሉያ።
ንካን በቃ ባለንበት ሀገር ቀይረን ጌታ ሆይ በኢየሱስ ከራሳችን ከሆነ ነገር በኢየሱስ ስም አውጣን።
አሜን።
ዛሬ ምንጭዋን እንለምንሃለን በጌታ በኢየሱስ ራሳችንን በሙላት ያንተን ስራ ስንሰራ እንድናገኘው እኔ ጸልያለሁ።
አሜን።
በጌታ በኢየሱስ ስም መጉደል የሌለበት ያንተን ስራ እንድንሰራ፣ ኪሳራ የሌለበት ያንተን ስራ እንድንሰራ በኢየሱስ ስም እኔ ጸልያለሁ።
ይክበድብን ያንተ ነገር በኢየሱስ ስም።
አሜን አሜን አሜን።
ይጫንን ያንተ ነገር በኢየሱስ ስም።
ሃሌሉያ።
ይውረሰን ያንተ ነገር በኢየሱስ ስም።
አሜን።
እግዚአብሔር ያናውጠን ያንተ ነገር በኢየሱስ ስም።
ሃሌሉያ።
ሮማ ጃና ማስታፋያ ጸጋ ይብዛልን፣
አሜን።
ጸጋ ይብዛልን ጌታ ሆይ።
ሃሌሉያ።
በቃ በለን ጌታ ሆይ፣ በሙላት ወደ አንተ ሳበን፣ ወደ አንተ ነገር ውስጥ ክተተን።
አሜን።
በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ጌታ ሆይ እርዳን፣ እርዳን ጌታ ሆይ። እግዚአብሔር ሆይ የሚያስደስተው የአንተን ስራ መስራት ነው፣ መኖር ለአንተ ነው። ጌታ ሆይ በሰጠን ጊዜ በሰጠን እድሜ በኢየሱስ ስም ያንተን ስራ ስንሰራ አግኘን በጌታ በኢየሱስ ስም።
አሜን።
ራሳችንን እናግኝ በኢየሱስ ስም።
ሃሌሉያ።
በኢየሱስ ስም በቃ በለን እግዚአብሔር ሆይ። አንዳንድ ነገር ከኛ ህይወት ቁረጥ በኢየሱስ ስም።
አሜን አሜን። ሃሌሉያ።
ለይ በኢየሱስ ስም። በጌታ በኢየሱስ ስም። እንደ ሰው አልተዘጋጀንም። አንተ ትችላለህ ጌታ ሆይ። ሳበን ወደ ራስህ፣ አስጠጋን ወደ ራስህ በጌታ በኢየሱስ ስም።
ሃሌሉያ።
ሙሉ ጊዜያችን ያንተ እንዲሆን እኔ ጸልያለሁ።
አሜን።
ጌታ ሆይ በኢየሱስ ስም ጊዜን አይደለም የልጆችን ጊዜ እግዚአብሔር አንተ እንድትወስደው እኔ ጸልያለሁ።
ሃሌሉያ።
በኢየሱስ ስም፣ በኢየሱስ ስም።
ሃሌሉያ።
የልጆቻችንን ጊዜ እንድትወስድ እኔ ጸልያለሁ።
አሜን አሜን አሜን። ማራፓሺካቱራፓካቶ ኮፓራፓያማ እግዚአብሔር ሆይ ሃሌሉያ።
ዘሮቻችን እግዚአብሔር ያገልግሉ።
እያማሺካቱራፓካቶ ኮፓራፓያማ ኦ ሃሌሉያ።
በዘሮቻችን እግዚአብሔር የወንጌል ልጆች ይነሱ።
አሜን።
የመንግስት ሰራተኞች ይነሱ በጌታ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም።
ሃሌሉያ።
እግዚአብሔር ሆይ መንፈስ ቅዱስ Holy Spirit የእግዚአብሔር መንፈስ
ሃሌሉያ።
ምራን፣ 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 ምራን ጌታ ሆይ ምራን፣ ከዚህ በላይ ምራን። መንፈስ ቅዱስ ከአንተ ጋር መስራት እንዲሆንልን በዚህ ዘመን ጸልያለሁ። መንፈስ ቅዱስ ከአንተ ጋር መትጋት እንዲሆንልን ጸልያለሁ። ሃሌሉያ።
አሜን። ሃሌሉያ።
ሃሌሉያ።
አሜን።
ይችላል ጌታ ይችላል። ሃሌሉያ።
ሃሌሉያ።
ይችላል በጌታ በኢየሱስ ስም።
አሜን።
ሃሌሉያ።
ሃሌሉያ።
የታሰረ ይፈታል።
አሜን አሜን አሜን።
ያዘነ ይጽናናል። የደከመ መጽሐፍ ሲናገር የጌታ መንፈስ በእኔ ላይ ነው ይላል።
ሃሌሉያ።
የጌታ መንፈስ በሙላት በእኛ ላይ ሲሆን የሚሆነው ምንድን ነው? የታሰሩት ይፈታል።
Yes.
ነፃነት ይታወጃል።
ሃሌሉያ።
በጌታ በኢየሱስ በአጋንንት እስራት ያሉ፣ በበሽታ እስራት ያሉ፣ በጨለማ በድህነት በተለያየ በሞት ፍርሃት ውስጥ ያሉ ነፃ ይወጣሉ። አንካሶች ይዘላሉ፣ ዕውራን ይበራሉ፣
አሜን።
የሞተ ይነሳል።
አሜን አሜን።
ለእግዚአብሔር ቀላሎች ናቸው እነዚህ።
ሃሌሉያ።
ለእግዚአብሔር ቀላሎች ናቸው። በጌታ በኢየሱስ ስም እግዚአብሔር በእኛ ያለውን እንዲፈጽም በጌታ በኢየሱስ ስም ጸለይን።
አሜን። ሃሌሉያ።
አስገድዶ ወደ እግዚአብሔር ሀሳብ የሚያስገባ ኃይል እንዲገናኘን ጸለይኩ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም።
ሃሌሉያ።
ሃሌሉያ ሃሌሉያ።
አሜን።
ፍጹም በምትባል ደሴት ላይ ዮሐንስ ላይ ምንድን ነው የሆነው? የእግዚአብሔር መንፈስ በኃይል መጥቶ ምንድን ነው የሆነው? ሃሌሉያ። በኢየሱስ ስም መለኮታዊ ምሪት ያገኘን በናዝሬቱ በኢየሱስ መለኮታዊ ስራ ሰርተን እንድናልፍ የሚያደርግ
አሜን። ሃሌሉያ።
በኢየሱስ ስም ያገኘን። በኢየሱስ ስም፣ በኢየሱስ ስም።
አሜን። ኦ ሃሌሉያ።
በሰው ችሎታ የሚሰራ ሳይሆን በእግዚአብሔር ጸጋ የሚሆን ነገር በኢየሱስ ስም ያገኘን።
አሜን አሜን።
ሃሌሉያ ሃሌሉያ።
ሃሌሉያ።
ጸለይን በኢየሱስ ስም፣ ጸለይን በኢየሱስ ስም። ፕሮግራሞቻችን እንዲህ እንዳይቀጥሉ እኔ ጸለይኩ በኢየሱስ።
ሃሌሉያ።
ፕሮግራማችን አሁን የምናደርገው አድርገን እንዳይቀጥሉ በኢየሱስ ስም እኔ ጸለይኩ።
ሃሌሉያ። ጌታ
በሁሉ የእግዚአብሔር መለኮታዊ እንቅስቃሴ እንዲታይ እኔ ጸለይኩ።
አሜን አሜን።
በሁሉ መለኮታዊ ለውጦች እንዲሆን ጸለይኩ በኢየሱስ ስም።
ሃሌሉያ።
በጌታ በኢየሱስ ስም።
ሃሌሉያ። ጸለይ በጌታ በኢየሱስ። ጌታ ሆይ ስለረዳን እናመሰግናለን። በጌታ በኢየሱስ ስለረዳን እናመሰግናለን።
አሜን።
እግዚአብሔር በዚህ ስላሉ ታላቆች እግዚአብሔር አመሰግናል።
አሜን።
እግዚአብሔር እኔ ታናሽ ስለረዳኝ አመሰግናል። ሁሉ የአንተ የሆነው በአንተ ለአንተ ነው። ክብር ለአንተ ይሁን።
አሜን።
እግዚአብሔር ጊዜም ሰዓቱን ሁሉ ለአንተ አደራ አሳልፌ ሰጠው በጌታ በኢየሱስ።
አሜን። አሜን።
አሜን።
ሃሌሉያ።
ተባረኩ። ዳኒ ቀጥል።
እግዚአብሔር የተባረከ ይሁን። የረዳን ጌታ ክብሩን ይውሰድ። ምን እንላለን? እግዚአብሔርን ብቻ እናከብራለን። እኛ እግዚአብሔር ያዘዘንን የሚገባንን ሰርተናል። የማንጠቅም ባሪያዎች ነን። አሁንም እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር እንደ አሻንዳ እንዲሰራብን በቃ ራሳችንን እናዘጋጃለን። እግዚአብሔር የተባረከ ይሁን። ስለነበረን ጊዜ ሁሉ ጌታ ይባረክ። እህታችን ሳባ by the way ያልሽው link easily አንቺ ካገኘሽው የ GFC link ላይ post ብታደረግልን transformation፣ ያው በአሁን ጊዜ transformation ብለን ብናስገባ ብዙ ሊመጣ ስለሚችል ጌታ ይባርክሽ። Easily ካገኘሽ።
ካገኘሁኝ I'll try my best.
Yes, good.
Normally ያየሁት ቪዲዮ ነው። ቪዲዮ ራሱ አሁን ብዙ ቆይቷል።
በቪዲዮ ነበር ያየሽው።
እንትን post አድርገውት ነበር YouTube ላይ። Normally የሚገዛ ቪዲዮ ነበረ። በኋላ ነው post ያደረጉት፣ long ማለት የረጅም ጊዜ ስለሆነ እና ግን አይቼው ነበር YouTube ላይ እና ካለ ፈልጌ ካገኘሁት post አደርግላቸዋለሁ። በጣም በጣም ቆንጆ እንትን ነው።
Thank you.
ማለት ለመጸለይ እና እሞክራለሁ። I will try my best.
ጌታ ይረዳሻል። እሺ፣ እግዚአብሔር ይመስገን። ጌታ የተባረከው። ሌላው አዲስ የነገረን የእኛ ምግብ ቤት የሚለው እንዲሁ ለጥንቃቄም እንደገና ደግሞ እግዚአብሔር ይመስገን የእኛ ምግብ ቤት የሚባል በእምነት ገብተው በልተው እንደተከፈለላቸው ጌታ ይባረክ። ደስ ይላል። በእምነት ሁሉ ነገር ይህን ተራራ ከዚህ ተነቅለ ወዲያ ይሂድ ብሎ ጌታ በቃ የሰናፍጭ ቅንጣት ያህል እምነት ያለው ብሎ ነግሮናል። ጌታ ኢየሱስ የተባረከ ይሁንና ነገር ግን ያው ለጥንቃቄ ደግሞ ትላንትና በዚህ ሰራ ማለት አሁንም በዚህ ስለማይሆን ምናልባት የእኛ ምግብ ቤት የሚባል ካገኘን እግዚአብሔር ይመስገን በእምነት መግባት ካለብን ጌታ እንደነዚህ ሰዎች ካመራን አሪፍ ነው። አለበለዛ ደግሞ ያው እግዚአብሔር ይመስገን እግዚአብሔር እንደሚያደርግ ሰምተናል። ጌታ ሁል ጊዜ miracle ን በቃ ልዩ ልዩ ነው አሰራሩ እና በልዩ ልዩ አሰራር በእኛ እንዲመጣ እኛ በእምነት ብቻ መጓዝ ነው ያለብን እና እንዲሁ ለማሳሰብ ያህል ነው። ይሄንም ያልኩት ያው መጽሐፍ ቅዱስ ላይ አንዴ ሲሞን የሚባል ሰው እነ ሲያደርጉ አይቶ እነ ፊልጶስ የእግዚአብሔርን ጸጋ በእነሱ ሲገለጥ በቃ እንደናንተ ላድርግ ብሎ እንደዛ ፎቶኮፒ ነገር አስቦ ነበር። ሌላው እኔ እንደው እዚህ ሳንሆዜ ውስጥ የሰማሁት ታሪክ ነው። እኔም እዚህ ሀገር ከመምጣቴ በፊት ድሮ እዚህ ብዙ አበሻ ክርስቲያኖች በሌሉ ጊዜ አንድ እህት ብቻዋን ነው አንድ ቤት የምትኖረው እና ሁለት ወንበር አስቀምጣ በቃ ጌታ ሆይ እራት ከኔ ጋር መብላት አለብህ ትልና ትጸልይ ነበር እና አንድ ቀን በትክክል ቤቷ ዝግ ነው እና ገብቶ አንድ ሰው አብራት ቁጭ ብሎ በልቶ ሄደ የሚል እንግዲህ ከፓስተር ነው የሰማሁት ይሄን testimony እና ልጅቷ move አድርጋለች። እና ግን ልክ አሁን እኔ እንዳልኩት ምን አለ፣ ተጠንቀቁ፣ አሁን ቁጭ ብላችሁ ጌታ እንዲና እንትን አድርጋለች በሳንሆዜ ውስጥ ብሏል እንዳትሉ ብሎ እየሳቀ ነግሮናል። እና እግዚአብሔር ይመስገን ይህንን ታሪክ በመድረክ ላይ እሁድ ቀን ሲነገር ነው የሰማሁት እና እግዚአብሔር ይመስገን። እግዚአብሔር መልካም አምላክ ነው። በቃ precious የሆነ ነገር አስፈላጊ የሆነ ነገር ሲሆን እግዚአብሔር ምንም ነገር ያደርጋል በህይወታችን እና በቃ ለዛ እግዚአብሔር ከሌላው የሚደነቀው ማንም ዓይን ያላየው ሰው ያልሰማው ሰው ያላሰበውን ነገር ያደርጋል እና እግዚአብሔር ይባርካችሁ። ስለነበረን ጊዜ ሁሉ እግዚአብሔር ይመስገን። የምንችል ሁሉ በሐዋርያት ጸሎት እንጨርሳለን ማለት ነው። እግዚአብሔር ይመስገን። ጌታችን መድኃኒታችን ኢየሱስ ክርስቶስ ባስተማረን። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። አሜን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ተባረኩ።
በዚሁ አጋጣሚ አሁን እየተጸለየ የገባ ወይ የገባሽ ክዩማ ደስታ ይላል። እግዚአብሔር ይባርክ። I remember እንትና አስራት የሚባል ከኬንያ ነው ያስገባ ብዬ አስባለሁ። ሰላም እንላለን። እንዴት ነህ?
ጌታ ይመስገን ደህና ነኝ። እንዴት ናችሁ?
ጌታ ይባረክ። ደህና ነን። ስለገባህ ደስ ብሎናል። እንኳን ወደዚህ ministry ገባህ በሰላም።
በጣም ነው የማመሰግነው። በጣም ነው የማመሰግነው። ተባረኩልኝ።
አሚን። ጋሽ ገብሬ unmute ያለኸው አንተ ነህና እንግዲህ welcome በልልን። ክዩሜ ነው ስምህ by the way?
ኪያ ማለት ትችላላችሁ።
ኪያ።
ኪያ ባጭሩ።
Okay, good ኪያ።
ኪዩማ አይቻለሁ፣ በፊትም አይቻለሁ፣ አይቼ ማላውቀው በግድ በቃ አይቻለሁ። ጌታ ይባርክ። ገብረ ኢየሱስ ነበር።
አሜን።
አንተ ከናይሮቢ ከሆነ እኔ ናይሮቢ ነበር መጀመሪያ ጊዜ። ከየት ነው?
ከናይሮቢ ነው።
ኦ፣ ናይሮቢ መጀመሪያ እኔ ነኝ ከደረጀ ከበደ በኋላ የገባሁት። እዛ church ከፍተን ቸርቾች ከፍተን ሁለት ቦታ ከፍተን ወጣ። እስካሁን ድረስ አንዱ ቤተክርስቲያን አለ እና ይገርመኛል። በጣም ደስ ብሎኛል።
እኔ እስሊን ያለሁት ከኢትዮጵያ ሆነ ገና አሁን 8 ወሬ ነው ከገባው ናይሮቢ። የኢትዮጵያን ወንጌላውያን ህብረት ቤተክርስቲያን ነው መካፈለው።
ልክ ነው። እስሊ የከፈልነው እኛ ነው። ፓርክ እንደዚህ ከፍተን በኋላ ሌላ ሆነ። የኡሁሩ ፓርክ ጌታ ይባርክ። ቤታችንም እስሊ ነበር ያን ጊዜ የገባነው። ቆይተናል። ቆይተናል። ዘመነ ደርግ ነው እዛ የገባሁት።
ረጅም ጊዜ ነው።
እኔ ስሜ ገብረ ኢየሱስ ነው። በራሱ ባል በቃ ሰዎች ያውቁኛል። ጌታ ይባርክ። በጣም ደስ ብሎኛል።
አሜን። ተባረኩልኝ እናንተም።
አሜን። ጌታ ኢየሱስ እንግዲህ ዘመንን ይባርክ ወንድማችን። ይሄ ህብረት ይሄ ministry ስሙ ያው ርዕሱ እንደምታየው GFC ይላል። God's Family Church ማለት ነው። የእግዚአብሔር ቤተሰብ ህብረት በመላው ዓለም ያው ኦንላይን ላይ ስለሆነን ዓለም አቀፍ የሆነ ministry ነው። አንድ አሁን አንተ ኬንያ ሆነ እኛ ሰሜን አሜሪካ፣ ቅድም ያያቸው ከኢትዮጵያም ከኤዥያም አሉ፣ ከአውሮፓም የሚገቡ አሉና እግዚአብሔር ይመስገን። ስለዚህ worldwide ministry ነው። እግዚአብሔር ረድቶን የእግዚአብሔርን ስራ አብረን ለመስራት በዚህ ጊዜ እየተሰራን ነው። ታላቁን የእግዚአብሔርን ስራ ለመስራት መሰራት የግድ ነውና እየተሰራን ነው። እግዚአብሔር ይመስገን። በብዙ መልኩ እግዚአብሔር ቢሰራንም ዛሬ አሁን በጸሎት ነው የተሰራ ነው። የጸሎት ቀን ነው። ሲጸለይ ነው የገባኸው። ቅዳሜ ቅዳሜ የጸሎት ነው። እግዚአብሔር ይመስገን። አርብና ሰኞ በእግዚአብሔር ቃል በመጽሐፍ ቅዱስ እንሰራለን። ሰኞ ቀን በብሉይ ኪዳን እንሰራለን። አርብ ቀን ደግሞ በአዲስ ኪዳን እንሰራለን። ሮብ ቀን ደግሞ የአዲስ ኪዳኑን እንዲሁ በእንግሊዝኛ፣ ያው ዓለም አቀፍ ministry ስለሆነ የእንግሊዝኛ ፕሮግራም አለን ሮብ ሮብ። እግዚአብሔር ይረዳሃል። ፕሮግራሞችን እንድታውቃቸው ነው። እነዚህን ካወቅ ሌሎቹን ደግሞ እግዚአብሔር ይመስገን ሰዓታችን በጣም ስለሄደ ሌላ ጊዜ በደንብ ደግሞ ፕሮግራሞቻችንን የሚያውቁ እህትና ወንድሞች አሉ። በተለይ በኬንያ እነሱ በደንብ እንዲነግሩህ ለእነሱ እድሉን እንሰጣለን ሲገቡ። ይሄን ካወቅክ ጥሩ ነው። አሁን ምን ልዘጋጅ በዚህ ከ GFC ጋር ማወቅ እፈልጋለሁ። ከእናንተ ጋር ከዋልክ እግዚአብሔር ይመስገን ያው ያስገባህን ወንድም መጠየቅ በደንብ ጥሩ ነው። ከዛ ሰኞ ቀን ዘሌዋውያን ምዕራፍ 17ን አንብበህ መምጣት ነው። ሙሉን ዘሌዋውያን ምዕራፍ 17 ሰኞ ሰኞ ነው የምናጠናው ብሉይ ኪዳንን ሁሉ። ፕሮግራሞቻችን regular የሆኑ ፕሮግራሞቻችን ከምሽቱ 3 ሰዓት በኢትዮጵያ፣ የኢትዮጵያን ሰዓት ሁላችን ስለምናቅ በኢትዮጵያ ከምሽቱ 3 ሰዓት ነው። ስለዚህ ሰኞ ዘሌዋውያን ሙሉን አንብበህ ከምሽቱ 3 ሰዓት እና ሁላችን እዚህ ያየህን ሰዎች ሌሎችም ነበሩ፣ ሰዓት ስለሄደ ነው የወጡት፣ ብዙ ነን። አንብበን አጥንተን እንመጣለን እና ሁላችን እግዚአብሔር ካስተማረን እናቀርባለን። የ2 ሰዓት ጊዜ አለን። ሁላችን ስለምናቀርብ መቼም ሁሉ ሰው ዘሌዋውያን ምዕራፍ 17ን አንብቦ ያቀርባል ማለት አይደለም። ግን የተመረጠ የተቀጠቀጠ የምንለው አለ በ GFC በጸሎት በቃሉን አንብበ ነው ከሌሎች commentary ጋር አገላብጠን በቃ ከአዲስ ኪዳንም ጋር አመሳጥረ ነው። ከ3 እስከ 5 ደቂቃ ነው መልእክት ሁላችን ይዘን የምንመጣው ከአንድ ሙሉ ምዕራፍ ከ3 እስከ 5 ደቂቃ። ስለዚህ እግዚአብሔር ይረዳሃል፣ ጸልይ እና እግዚአብሔር መልካም ነው። ይሄ ለሰኞ ነው። ለአርብ አንደኛ ቆሮንጦስ ምዕራፍ 12ን እየተማማርን ነው። ባለፈው ሳምንት አርብ ትላንት ከቁጥር 1 እስከ 12 እስከ 11 ባለው ጨርሰናል። አሁን በሚቀጥለው ከቁጥር 12 እስከ መጨረሻ ያለውን እናጠናለን። ለአርብም ካሁኑኑ ልዘጋጅ በ GFC ደስ ብሎኛል ፕሮግራሙ ካልክ አንደኛ ቆሮንቶስ ምዕራፍ 12ን እየተዘጋጀህ እያነበብክ ከዛ ውስጥ እግዚአብሔር ሆይ ተናገረኝ፣ ለእኔም በዚህ ቃል ስራኝ፣ ከዛ ደግሞ ለነሱ ደግሞ የማካፍለውን ስጠኝ ብለህ መምጣት ይቻላል። ይሄን ያህል ካልኩኝ ብዙ እንዳናቆያቸው ከአንተ ደግሞ ትንሽ ብንሰማ እንፈልጋለን። እግዚአብሔር ምናልባት ከአንተ እንድንሰማ አዘጋጅቶ የመጣው የጊዜው መልእክት ሬማ መልእክት ካለ ያው እዚህም አሁን ከ3 እስከ 5 ደቂቃ እንሰጣሃለን። ከ3 እስከ 5 ደቂቃ እግዚአብሔር በውስጥ ባስቀመጠው share አድርገንና እንጨርሳለን ማለት ነው።
እሺ ዳኒ አመሰግናለሁኝ። ተባረክልኝ። በጣም ነው የማመሰግነው። ቆይቷል። አንድ ወንድሜ እንትን ካለኝ join group ላይ እንትን ካደረገኝ ያው እኔ ትንሽ አሁን የጀመርኳቸው ትምህርቶች አሉ። እነሱ ትንሽ እንዳይደራረቡብኝና በሚል ነው። ትምህርትም ጀምሬያለሁ። እዚህ አሁን የደህንነት ትምህርት ጀምሬያለሁኝ። Plus ደግሞ YouTube ላይ አንድ አራት ትምህርቶችን ደግሞ ጀምሬያለሁ YouTube ላይ። ለዛም ነው እንጂ ሁልጊዜ ነው አያችኋለሁኝ። በጣም ነው ደስ ያላችሁኝ ስለነበራችሁ ጊዜ ስለማያችሁ ቀን በቀን ነው by the way check ማደርገው የሚጻፈውን ጠቅላላ የሚቀመጥ የሚፖሰተውን አያለሁኝ እና ተባረኩልኝ። እስኪ በሂደት ደግሞ እንትን ትሉልኝ ያላችሁ ታግዙኝ ያላችሁ በአንዳንድ ነገሮች ለጸሎት እና ደስ ብሎኛል።
አሜን። አንድ ጥያቄ የምጠይቅህ the last ያነበብከው the last አሁን የመጨረሻ ዛሬ ጠዋት ሊሆን ይችላል፣ ዛሬ ማታ አንድ ቃል ጣል አድርግብንና እንጨርሳለን።
ባለፈው የዛሬ 2 ቀን ሰላም ነች የፖሰተችውን ይሽሩን ሆይ በሰማያት
ሃሌሉያ ማሻፓካታካ
እንደሚሄድ እንደ እግዚአብሔር ያለ ማንም የለም የሚለውን ዘዳግም ላይ ያለውን 33:26ን እሱን እንትን ስል ነበር።
እግዚአብሔር ይባርክ። በቃ that's a message for one of us። ጌታ ይባርክ። አሜን አሜን። እግዚአብሔር ይመስገን ስለነበረን ጊዜ ሁሉ እግዚአብሔር ይባረክ። ውድዬ የሚመች ከሆነ እንዲሁ ወንድማችንን ኪያን ሰላም በለውና እንሰነባበታለን ማለት ነው። የሚመች ከሆነ ያለበት ቦታ።
እሺ። ሰላም ሁላችሁም። ጋሽ ገብሬ እንዴት ነህ? ሁሉ ሰላም። ወንድማችን ኪያ እንዴት ነህ? እንኳን ደህና ገባ ከኛ ጋራ ብሎናል ስለተቀላቀልከን እግዚአብሔር በነገር ሁሉ ይረዳሃል።
ጌታ
እግዚአብሔር ይመስገን። ይሄ ቦታ በእውነት በጣም የሚጸለይበት፣ ብዙ ሰዎች የሚያድጉበት እና ደግሞ በጣም በነፃነት የምናገለግልበት ቦታ ነው እና ትልቅ ቦታ ነው ያገኘኸው። ጌታ በመንፈሳዊ ነገር ሁሉ ያሳድገናል። ተባረክልኝ።
አሜን። ተባረኩልኝ እናንተም።
ልብነህ እባላለሁ። ከዳኒ ጋር አብረን እዚሁ አንድ አካባቢ ነው ያለነው።
እሺ፣ በጣም ነው የማመሰግነው ስላገኘኋችሁ ደስ ብሎኛል። ተባረኩልኝ።
አሜን። እግዚአብሔር ይመስገን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ፕሮግራማችንን ጨርሰናል። We finished our program in the name of the Father, the Son, the Holy Spirit in one God. አሜን። ደህና ዋሉ፣ ደህና ደሩ።
አሜን። ደህና ዋሉ፣ ደህና ደሩ።
አሜን።